ላችን ከፍተኛ የመዋለ ንዋይ ፍሰት አለ። ይህ የመዋለ ንዋይ ፍሰት ግን ባለሀብቶቻችን ከፍተኛ ሀብት አፍሰውም ቢሆን እዚህ ኢንዱስትሪዎችን ከገነቡ በኋላ ከኃይል አቅርቦት ጋር በተያያዘ ችግር ወደ ምርት መግባት አልቻሉም። ወደ ማምረት የጀመሩት አካላትም ምናልባት በቅርቡ ዘይት ማምረት የጀመሩ ኢንዱስትሪዎቻችን ከኃይል አቅርቦት ጋር በተያያዘ አስፈላጊውን ምርት ለገበያ ማድረስ፣ ለማህበረሰባችን ማድረስ አልቻሉም። ስለሆነም ከአሁን በፊት የተፈጠረው የፍትሐዊነት የኃይል አቅርቦት ስርጭት ለክልላችን አሁን ከህዳሴው ግድብ የኃይል ማመንጨት ጋር ተያይዞ እንዲስተካከል ክልሉ ምን እየሰራ ነው? ሺህ ቢታለብ ያው በገሌ እንዳይሆን ስጋት ስላለኝ ነው። ሌላው ከግብርና ጋር በተያያዘ ነው ጥያቄ። እንግዲህ የቋሚ ኮሚቴም እንደ ውሳኔ ሀሳብ አቅርቦታል። የግብርና ምርቶች በፍትሐዊነት ወቅቱን በጠበቀ መልኩ እየቀረቡ አይደለም። የአቅርቦት ችግር አለ። የአቅርቦቱ ችግር ደግሞ እንደ ሀገርም ምናልባት እኔ በሰበሰብሁት እና ባለኝ መረጃ በአቅርቦትም ከዋጋ መጠንም አንጻር ከክልል ክልል የሚለያይ ነው። ለምሳሌ አንዳንድ ክልሎች ላይ የዋጋው መጠን ምናልባት ከፍተኛ ነው ከተባለ 2200 ነው። 1800 የሚያከፋፈሉ አሉ፣ 2200። ከእኛ ጋር ደግሞ ምናልባትም ከዚህ ከሌሎች ክልሎች ከተሰራጨው አንጻር በዋጋ ካየነው ከግማሽ በላይ በእጥፍ የሚጨምር ሆኖ አግኝቼዋለሁ። ሌላው ከስርጭት ጋር ተያይዞ እንግዲህ የግብርና ግብዓት ምርቶችን በአከፋፋይነት የተመደቡት የህብረት ስራ ዩኒዮኖች ናቸው። የህብረት ስራ ዩኒዮኖቹ የግብርና ግብዓቶቹን ለማህበረሰቡ ለአምራቹ ገበሬ ከማድረስ ይልቅ ለነጋዴዎቹ በማስረከብ ገበሬዎቹ ከነጋዴዎቹ እንዲገዙ የሚደረግበት አግባብ ነበር ካሁን በፊት። ይህንን በተመራጭ ምን ተሰርቷል? ክልላችን ከፍተኛ የሆነ የስራ አጥ ቁጥር አለ። ምናልባት ከዛሬ 5 ዓመት በፊት ይመስለኛል ወረዳዎቹ የስራ ዕድል ይፈጥሩ ዘንድ የብድር ሁኔታ ተመቻችቶላቸው ነበር። ነገር ግን በዛን ወቅት ምናልባት ያላግባብ ወይንም በደንብ ብድር እንዳይገቡ ከአሁን በፊት 97% የብድር መጠን ካልመለሱ ብድር እንዲሰጡ ወጣቱን እንዲያደራጁ አልተፈቀደም። ይሄ ደግሞ ማለት በስህተት ላይ ስህተት ምናልባት አሁን ተምሮ ስራ እየፈለገ ያለውን ኃይል መቅጣት አይሆንም ወይ? ያንን ምክንያት አድርጎ ብድር ወይም የስራ እድል አለመፍጠር እና ሶስተኛ እና የመጨረሻ ተፈናቀሉ ወገኖቻችን የሚመለከት ይሆናል። ምናልባት አሁን በቅርብ ጊዜ ከፍኖተ ሰላም ተነስተው ወደ ባህር ዳር ወደ ክቡር ርዕሰ መስተዳደር የእግር ጉዞ ማድረግ ጀምረው ነበር። ይሄ አንደኛ ቁጥራቸው ከ300,000 በላይ እንደደረሰ ዞን ላይ ያረጋገጥኩትን መረጃ ያሳያል። አንደኛ ክልሉ ትኩረት አልሰጣቸውም። በቂ የሆነ እርዳታ የህይወት ማቆያ እንኳን አግባቡ እየቀረበላቸው እንዳልሆነ ማረጋገጥ ችያለሁ። ምናልባትም የተደራጀ መረጃ እንኳን በቅጡ የለም። በየወረዳዎቹ የተፈናቃይ መጠን በቅጡ የለም። ስለዚህ ይህንን አንደኛ ችግሩን በዘላቂነት ለመፍታት፣ ሁለተኛ መልሶ ለማቋቋምና አሁን ህይወታቸውን ለማቆየት እርዳታ ለማቅረብ ምን ያክል እየተሰራ ነው? ሌላው የቡሬ ወለጋ መንገድስ መቼ ነው የሚከፈተው? አጠቃላይ የሰቆቃ ድምጾች ይሰማሉ ወለጋ ላይ። ያንን ከክልሉ መንግስት ጋር ከሚመለከተው አካል ጋር ተነጋግሮ መፍታት ለችግሩ እልባት መስጠት ያልተቻለው ለምንድን ነው? ሌላው ከጤና መድህን ጋር ተያይዞ እንግዲህ ምናልባት ጤና መብት ነው፣ ሰብአዊ መብት ሆኖ ሁሉም ማግኘት ስላለበት ጤና መድህን አባል መሆን አስገዳጅ ነው። በዚህ መሰረትም ህዝባችን የዚህ አባል ለመሆን ተመዝግቧል። ነገር ግን በጤና ጣቢያዎች ላይ በቂ የሆነ የመድኃኒት አቅርቦት መድን አባል የሆነ አሰጣጥ ላይ ችግር አለ። ቅድሚያ አይሰጥም። ምናልባትም ደግሞ እሁድ እሁድ እና በዓላት ላይ ደግሞ ይህ ፈጥሯል። ይህ መስተካከል አለበት ነው። አመሰግናለሁ።
እኔም አመሰግናለሁ። የተከበሩ የምክር ቤት አባል እዚህ ጋር ስጥልኝ። እዛ ጋር ሴት የምክር ቤት አባል።
ቆለላ ወረዳ ምርጫ ጣቢያ ነው። እኔ የማነሳው ጥያቄ ትልቁ አንገብጋቢ ነገር የዞን ይከፈልልን ነው። ሰዓት የ3 ሰዓት መንገድ ነው ጎንጅ ድረስ የሚመጣ። ከዚያ ተነስቶ ጎንጅ ችግሩ አልፈታለት ሲል ዞን ለመሄድ ያለው ውጣ ውረድ በሰፊው ብታብራሩልንና ምላሽ ቢሰጠን የሚል ጥያቄ ነው ያለኝ። ሁለተኛው ከአንዳ ቤት ጎንጅ የሚመጣው መንገድ ቢሰራልን። ከዛ በቀጣይ ደግሞ ሞጣ ተነስቶ ጎንጅ የሚገባ መስመር ተጀምሮ በጅምር ላይ እንዳለ ያው በድኒደር ታስሮ ረሰ ነገር የለውም። በረሃው ላይ ሲደርስ እንዲያውም በታች ገጥ ገብቶ እንዳረሰው ከወገቡ ላይ ሲደርስ ተጀምሮ ነው የቀረ። ይሄም ቢስተካከልልን የሚል ጥያቄ ነው ያለኝ። በጣም ነው የማመሰግነው። ይሄን ለማለት ፈልጌ ነው።
አመሰግናለን።
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ አየነው ተመስገን እባላለሁ። ሸበል በረንታ ምርጫ ክልል ነው የመጣሁት። በትናንትናው ዕለት የተከበሩ የክልላችን ፕሬዚዳንት ዶክተር ይልቃል ከፋለ ያቀረቡትን ሪፖርት መሰረት በማድረግ የቋሚ ኮሚቴዎች የውሳኔ ሀሳብ ቀርቧል። ከቀረበው የውሳኔ ሀሳብ በተጨማሪ ማብራሪያ በሚያስፈልጋቸው ነጥቦች ላይ የተወሰነ ሀሳብ ለማቅረብ ነው። አንደኛው የተፈጸመብንን የእብሪት ወረራ በተመለከተ በሪፖርቱ ላይ መንግስት የወሰደውን የተናጠል የተኩስ ስምምነት እንደ አጋጣሚ በመጠቀም ጠላቶቻችን ያጠቁን መሆናቸው ተገልጿል። መንግስት ለጠላት መልካም አጋጣሚ ለመፍጠር የተፈጠረበትን ምክንያት መርምሮ እርምት በመውሰዱ ምክንያት እስካሁን ክልላችን በወረራ ውስጥ እንዳለ ነው። ስለዚህ ይህን መልካም አጋጣሚ የተሰጠውን መልካም አጋጣሚ አርሞ ጠላቶቻችን አሁንም ሁለተኛው የአሸባሪዎች የወራሪ ኃይሉ መሪዎች ክሳቸው እንዲቋረጥ ተደርጓል። በእውነቱ ከሱ በላይ በሀገር ውስጥ ወንጀል የፈጸመ አካል የለም። ነገር ግን የአማራን ሕዝብ ግፍና በደል ግንዛቤ ውስጥ ያላስገባ የክስ መቋረጥ ተደርጓል። ይህን መንግስታችን እንዴት ይመለከተዋል? ክልል ውጭ ያሉት አማሮች በአንድ ውስጥ ነው ያለ ነው። እነሱ ከዜግነት መብ ውስጥ የሚገቡት መቼ ነው? እስከ መቼ ድረስስ ይሄ ሰቆቃ እንደቀጠለ ሊቆይ ይችላል? ሌላው የአማራ ማንነት ጥያቄ አሁንም ያው ደጋግመን እናነሳዋለን። ነገር ግን ይነሳል፣ ይደበቃል፣ ይነሳል፣ ይቀራል። ችግሩ ግን ውስጣችን እያመሰው ማንነታችን ተነጥቆ ፍትህ ያጣንበት ዘመን እድሜው እየረዘመ ስለሆነ መንግስት በዚህ ረገድ ያለውን አቋም እስከምን ድረስ ነው የሚል ነው አንዱ ጥያቄ። ሌላው ኢመደበኛ ቅድም ዶክተር በቃሉ ስላነሱት አልፈዋለሁ። ኢንቨስትመንትን በተመለከተ የበረንታ ሲሚንቶ ፋብሪካ ወደ ስራ ከገቡ ሁለት የሲሚንቶ ፋብሪካዎች አንዱ ነው። ነገር ግን አርሶ አደሮች መሬታቸው ተወስዶ መንግስት ካሳ ሳይከፍላቸው ብር እየከፈሉ በአሁኑ ሰዓት በመጉላላት ላይ ይገኛሉ። ካሳ ሊያመርት የሚችል በመጀመሪያው phase በአሁኑ ሰዓት 116 ቋሚ ሰራተኛ ያለው፣ በሶስተኛው phase ወደ 27 ሺህ ቶን ሊያመርት የሚችል ግዙፍ ፕሮጀክት ነው። ነገር ግን ይሄ ፕሮጀክት ለአርሶ አደሮች ካሳ ባለመሰጠቱ ምክንያት ወደ ስራ ሊገባ አልቻለም። መንግስታችን ይሄን እንዴት ሊመለከተው ይችላል የሚል ነው። ሌላው መሰረተ ልማትን በተመለከተ ምስራቅ ጎጃም ከደቡብ ወሎ የሚያገናኘው የኢድሃ ወግዴ መንገድ ፕሮጀክት ዲዛይኑ አልቆ ወደ ስራ ሊገባ ጅምር ላይ እንደነበረ ቆሟል። ይሄም ከምን አንጻር እንደሆነ በሪፖርቱ አልተካተተም። በሸበል በረንታ ወረዳ የኤሌክትሪክ መብራት ፕሮጀክቶች በሙሉ ቆመዋል። ለዚህም ማብራሪያ እንዲሰጥ እፈልጋለሁ። እኔ የአፈር ማዳበሪያ ዋጋ ንረት በቀላሉ ታይቶ የታለፈ ይመስለኛልና መንግስት በምን መንገድ ሊቀርፍ እንደሚችል የተጠቆመ ነገር ስለሌለ አንድ ነገር ቢባል ደስ ይለኛል እላለሁ። ሌላው አብን በምርጫ ያሸነፈባቸው ወረዳዎች ሊኖረው የሚችልን ግንኙነት ምንድን ነው? ለምሳሌ ከምክር ቤቶች ጋር በምን መንገድ ነው መገናኘት ያለብን? የአሰራር ስርዓት የለም። እስካሁን ድረስ የህዝብ ውክልና ይዘን ወረዳ ላይ ካለው አመራር ጋር፣ ከምክር ቤቶች ጋር፣ ቀበሌ ካለው መዋቅር ጋር አብረን አልሰራንም። እንደሚችል ለምሳሌ እቅዶችን መገምገም አልቻልንም። የእቅድ አፈጻጸም ግምገማ ላይ አንገኝም። ስለዚህ የህዝብ ውክልና ይዘን የህዝብ አደራ መወጣት የምንችልበትን አሰራር ካልተሰራ በምን መንገድ መወጣት እንደምንችል የአሰራር ስርዓት እንዲዘረጋልን እንጠይቃለን። ሌላው ነው አብንን በርካታ ሚሊዮን ይሄን መንግስት ሊገልጽ በሚችል፣ የእኛን አብሮነት ሊገልጽ በሚችል መንገድ የተሰራ ነው ብዬ አላምንም። ምክንያቱም ተፎካካሪ ፓርቲዎች በመንግስት መዋቅር ውስጥ እንዲሳተፉ ቃል የገባ ቢሆንም በእኛ ክልል እንደኛ ክልል ስናየው በቂ የሆነ ተሳትፎ የሌለን ስለሆነ መንግስት ይሄን እንዴት ይመለከተዋል የሚሉን ማብራሪያ እንዲሰጥልኝ ነው። አመሰግናለሁ።
እኔም አመሰግናለሁ። እድል መውሰድ የምትፈልጉ የተከበሩ አቶ እንዳለ፣ ዶክተር በአምላኩ፣ የተከበሩ ዶክተር በአምላኩ፣ የተከበሩ አቶ አሜ፣ ሴት የምክር ቤት አባል መጨረሻ ጋር፣ የተከበሩ ወይዘሮ ፋጡማ።
ክቡር ፕሬዚደንታችን በዚህ ሁኔታ ተገኝተው የግማሽ ዓመቱን የመስሪያ የምክር ቤቱን አጠቃላይ የመንግስታቸውን ስራ አፈጻጸም ለማቅረብ በመገኘታቸው ማመስገን እፈልጋለሁ። ማንሳት የምፈልገው አጠቃላይ ክልላችን ያለበትን የሰላም ሁኔታ በዝርዝር በሪፖርታቸው ለማቅረብ ሞክረዋል። ነገር ግን አሁን የምንገኝበት ወቅት ከጦርነት ማግስት የ post war crisis management ወቅት ላይ እንደመሆናችን መጠን እንደነዚህ አይነት በየቦታው ያሉ አለመግባባቶች፣ ችግሮች ሲፈጠሩ ወጥ በሆነ አይነት የአፈታት ስርዓት ልንተገብረው የማንችላቸው ስራዎች ብዙ ናቸው። ደብረ ማርቆስ የምናደርገው ውይይት ወልዲያ ከምናደርገው ይለያል። ነገር ግን እያደረግን ያለነው ውይይቶቻችንን በተመሳሳይ orientation፣ በተመሳሳይ አስተሳሰብ፣ በተመሳሳይ አይነት የመድረክ አመራር ስለሆነ ምናልባት የሀገሮችንም ልምድ ጭምር እንዲህ አይነት ችግር የገጠማቸውን አገሮች ጭምር ልምድ መውሰድና ችግሩን መቅረፍ ያስፈልጋል። አሁን ችግሩ physical ብቻ አይደለም። ከ100 ዓመት በፊት physically የጠፋውን ንብረት፣ የጠፋውን ሀብት ከሞተው ይልቅ በሚሊዮን የሞተው ከጦርነት በኋላ ነበር፣ 1920፣ 1921 አካባቢ። ስለዚህ እኛ ልናረግ የሚገባን ከስነ ልቦና አንጻር ምንድን ነው ማድረግ ያለብን? በጦርነት አካባቢ ያለው የአጠቃላይ ሁኔታ በምን መልክ ነው መመራት ያለበት? ከዛ ውጭ ያለው ደግሞ at least በ supportive ደረጃ የነበረው አካባቢ በምን መልክ ነበረ መደረግ አስተያየት ቢሰጥበት ነው። ከዛ ባለፈ ችግሩን ለመቅረፍ በተለይ ጦርነቱን የህልውና ጉዳይ ለማረጋገጥ ሀብት ተሰብስቦ አካላት አመስግነዋል። ትክክል መመስገን የሚገባ የተሰባሰቡ ንብረቶች በሁለት መልክ አስተያየት መስጠት ስለመዋሉ ዝርዝር ሪፖርት፣ የኦዲት ሪፖርት ጭምር መቅረብ አለበት። በሁለተኛ ደረጃ ልማቱን ለመደገፍና ተፈናቃዮችን ለማገዝ ተብሎ ደግሞ በተለየ አግባብ ድጋፍ የተደረገው ሀብት በዛው ልክ ሪፖርት ሊቀርብበት ይገባል። የ transparency ም የ accountability ነገር ስለሌለ አቅጣጫም አስተያየትም ቢቀመጥበት ነው። ከዛ ውጭ ተፈናቃዮች በአሁኑ ሰዓት ከትግራይ ክልል በርከት ባለ ሁኔታ በተለይ በምስራቁ የአማራ አካባቢ እየመጡ ናቸው። ተፈናቃዮች በተለይ innocent የሆኑ የህብረተሰብ ክፍል የህዝብ ለህዝብ ግንኙነትን ለማጠናከር በሚደረገው ነገር ላይ ምንም አይነት ብዥታ የለኝም። ነገር ግን ባለፉት ወራት በተለይ በጦርነቱ ወቅት ነው ይሄ ነገር የሁለተኛ ዳግም ወረራው የፕላን አካል አለመሆኑን እና በዛ ውስጥ ሰዎች በትክክል ታውቀው ችግር በማይፈጥሩ ሁኔታ ተረጋግጦ ስለመሆኑ ግን ምክር ቤቱ በተገቢ ሁኔታ ገምግሞ አቅጣጫ ማስቀመጥ ይኖርበታል። ከዛ ባለፈ ችግር እንዳይከሰትና ምናልባትም ደግሞ ዳግም ወረራ ትንሽ brief ቢደረግ ነው። በሁለተኛ ደረጃ የቀረበው ከዚህ ከማክሮ ኢኮኖሚ እንቅስቃሴያችን አንጻር በተለይም ደግሞ ኢኮኖሚ ሴክተሩን ከማልማት አንጻር የተነሳው ነገር ዝርዝር ሪፖርቱን በእውነት ለመገንዘብ ጥረት አድርጌያለሁ። ነገር ግን ሪፖርቱ ላይ የማክሮ ኢኮኖሚ አመላካች ተብለው የግብርና፣ የኢንዱስትሪ፣ የአገልግሎት ሴክተሩ፣ ከዛ ደግሞ ማክሮ ኢኮኖሚውን የምንለካባቸው የዋጋ ግሽበት፣ የድህነት መጠን እና እንዲሁም ደግሞ ከስራ አጥነትና ከታክስ ጉዳዮች በትክክል በሪፖርቱ አልተመላከቱም። ልል የፈለግኩት ነገር ምንድን ነው? ለምሳሌ ግሽበቱ ባለፉት አመታት እስከ 2012 ድረስ የነበረው ግሽበት ወደ 14.7፣ እንደውም የፌዴራሉ ወደ 12.9% ነበር። አሁን በዚህ ከመቀመጡ ውጪ አሁን የክልሉ አጠቃላይ የዋጋ ግሽበት መጠን በምን ደረጃ ላይ ነው የሚገኘው የሚለውን በዝርዝር አያስቀምጥም ሪፖርቱ። ህብረተሰቡ ደግሞ በአሁኑ ሰዓት በከፍተኛ ሁኔታ almost በፔስታል ብር ይዞ ሄዶ በፔስታል እቃ ገዝቶ የሚመጣበት ደረጃ ላይ ነው አሁን ያለው። ስለዚህ ኢኮኖሚውንም ደረጃ ወራሪው ኃይል በእርሻ ስናርስ ከፍተኛ ተጽዕኖ ፈጥሮብናል። ወደ 4.6 ሚሊዮን ሄክታር ልናርስ አቅደን በተለይ የምግብ ሰብሎችን ብቻ ወደ 2.8 ሚሊዮን ሄክታር እንዳለማን ይጠቅስና የተቀረው በወራሪው ኃይል ያላለማነው ነገር በግልጽ በኢኮኖሚ ሪፖርቱ ላይ አልተመላከተም። ወያኔ እኛን በመውረሩ ምን ያክል ነው ያላለማነው መሬት? ይሄንን ስናውቅ ነው ሌሎች አካላትንም በልማትም የሚተባበሩን አካላት ጭምር ልናቀርብ የምንችለው ሀሳቦችና ይህንን በትክክል የጦርነት ተጽዕኖውን ለማወቅ ብንችል የሚል እይታ አለኝ። በዚሁ ሂደት በተለይም ደግሞ ጉዳት የደረሰባቸው ነገሮች ዝርዝር ፕላን እና የ trust fund ጽህፈት ቤት መቋቋሙ ጥሩ ሆኖ ነገር ግን ደግሞ የሀብት ምንጩ በምን ሁኔታ ልናደርግ እንደሚገባ ውይይት ተደርጎ አቅጣጫ ቢቀመጥበት ነው። በሌላ መልኩ ከአምራች ኢንዱስትሪው ጋር ከኢኮኖሚው ሳልወጣ አምራች ኢንዱስትሪውን ለማቋቋም እና ኢንቨስትመንትን ለመሳብ የተደረገው ጥረት ጥሩ ነው። በተለይ አዳዲስ ኢንቨስትመንቶችን በችግርም ውስጥ ሆነን ለመሳብ ያደረግነው ጥረት ስናየው በአጠቃላይ ከ199 ፕሮጀክቶች አዲስ ፕሮጀክቶች ወደ 15 ወይም 7.5% ብቻ ነው ወደ ስራ ያስገባነው። ጦርነቱ አንድ factor ነው የምስራቁ አካባቢ። ግን ጦርነት ባልተካሄደባቸው አካባቢዎች ደግሞ ምናልባት ጦርነቱን ብቸኛ የኢኮኖሚ መቀዛቀዛችን ብቸኛ ምክንያት አድርገን እንዳንሄድ ክቡር ርዕሰ መስተዳድሩ በዚህ ዙሪያ ላይ አቅጣጫ ቢያስቀምጡበት፣ ምክንያቱም ተጨማሪ ምክንያቶችም ካሉ ሴክተሮቹ ሀሳብ ቢሰጡበት የሚል ሀሳብ አለኝ። ከስራ አጥነት ጋር ተያይዞ በክልላችን በሁሉም አካባቢ ሊባል በሚችል ደረጃ ወጣቱ ከፍተኛ የሆነ የስራ አጥነት ችግር ውስጥ ነው ያለው። አሁንም ባለው ሁኔታ ከ1.2 ሚሊዮን በላይ የስራ እድል ለመፍጠር አስበን 120 ሺህ የማይበልጥ ወይም 9.7% ብቻ ነው የስራ እድል የፈጠርነው። ይሄ ለ post war crisis ኡም ጭምር ቀላል የማይባል contribution አለው። ስለዚህ ከዚህ ተነስቶ ስራ አጥነት ላይ ሴክተሮች ስራቸውን በትክክል እያቀረቡ ወጣቱን በተገቢ ሁኔታ treat የሚያደርጉበትና የኢኮኖሚ እኩል ተሳታፊም ተጠቃሚ የሚያደርጉበት ሁኔታ ካልተፈጠረ አሁን ባለው ሁኔታ ጉዳዩን በውይይትና በሆነ ነገር ልንፈታው አንችልም። እዛ አካባቢም ሀሳብ ቢሰጥበት ነው። ከዛ ውጭ መሰረተ ልማት ላይ ብዙ ነገር ሲነሳም ስለሰነበተ ዝርዝር ነገር መግባት አልፈልግም። ነገር ግን የመጠጥ ውሃ ጊዜ የማይሰጠውን የመጠጥ ውሃ ብቻ መሰረት አድርጌ ሳነሳ አሁን ባለው ሁኔታ በእቅዱ ሊከናወኑ ከተፈለጉ 3.3% ብቻ ነው አፈጻጸሙ ያለው። የኢኮኖሚው፣ የገንዘቡ፣ የበጀቱ እነዚህ ነገሮች ጦርነቱ ስለነበር ይህን understand አደርጋለሁ። At least ግን ቢሮ በተገቢ ሁኔታ በሀብትም ተደግፎ የተጀመሩ እቅዶችን የሚያሳካበት ሁኔታ በምን መልክ እንደታሰበ አስተያየት ቢሰጥበት ነው። እኔም በምወክለው አካባቢ ሳዋይ ያገኘሁት ነገር የተጀመረ ፕሮጀክት ባለበት ነው የመካነ ሰላም ውሃ እንደዛው ቆሞ ያገኘሁት። ስለዚህ የመጠጥ ውሃ ፕሮጀክቶች ቢሮው በገንዘብ ቢደገፍ ነው። አለዛ ከ963 ፕሮጀክቶች 31 ብቻ ነው ለመተግበር የቻለውና ይሄ ነገር አስተያየት እንዲሰጥበት አቅጣጫም እንዲሰጥበት ነው። ከማህበራዊ ሴክተር አኳያ ወያኔ ያጠፋው ጥፋት በዝርዝር በሪፖርቱ ቢካተት ጥሩ ነበረ። ይሄ እንግዲህ ወያኔን at least ወረራውን ገተን የምናደርገው የመጀመሪያ ታሪካዊ ጉባኤ ነው።
ወይም ደግሞ 80-90% በላይ ችግር ላይ በወደሙበት፣ ከ2000 በላይ ግብርና ተቋማት ችግር ላይ በወደሙበት ሁኔታ የምንጠግንበት ሁኔታ ቀላልም አይደለም፣ የሚጠይቀው ሀብት ብዙ ነው። ስለዚህ በጉዳዩ የደረሰብንን ነገር በዝርዝር በምክር ቤቱ ተመክሮበት ከተመከረበትም በኋላ ደግሞ ዝርዝር አቅጣጫ የሚቀመጥበት ሁኔታ ካልኖረ አሁን ጉዟችን ቀላል የሚሆን አይደለም። እንደውም አንድ ጊዜ አሁን ከትምህርት እንኳ ሳንወጣ ብናየው በጉዳት በደረሰባቸውና ባልደረሰባቸው አካባቢዎች significant የሆነ ችግር የለም ብሎ ትምህርት ሚኒስቴር መግለጫ በድፍረት እስከ ማውጣት ነው የደረሰው፣ የተማሪዎችን ውጤት ሳይቀር። ግን አሁን ባለው ሁኔታ የተማሪዎችን አጠቃላይ ዝርዝር ብንመለከት በጣም ብዙ ነገር ነው ማንሳት የምንችለው። ወደ 3823 የመጀመሪያ ደረጃ ትምህርት ቤቶች ጉዳት ላይ ወድቀዋል። ወደ 284 ሁለተኛ ደረጃ ትምህርት ቤቶች ችግር ላይ ናቸው፣ የክልሉ መንግስት በዝርዝር ባጠናው መሰረት። ስለዚህ ከ4107 በላይ ትምህርት ቤቶች ችግር ላይ በነበሩበትና እንዲሁም ተማሪዎች በሚሊዮን የሚቆጠሩ ተማሪዎችና በሺዎች የሚቆጠሩ መምህራን ለዘመቻ ስራ በወጡበት የክልሉ የትምህርት አጠቃላይ አፈጻጸም በተለይ የ12 ክፍል ትምህርት ችግር ላይ ሲወድቅ ጉዳዩን ዝም ብሎ አንድ ጊዜ ሌላው ሴክተር አንድ ጊዜ ሌላኛው ሴክተር የተለያየ ሁኔታ ችግሩን undermine የሚያደርግ አካሄድ በተለይ በፌዴራል መንግስቱ በኩል ያለው መስተካከል አለበት። ቢሮውም በድፍረት ችግሮቹ ያሉበትን ሁኔታ አጥንቶ እንደጀመረው መስተካከል ይኖርበታል የሚል እምነት አለኝ። ከማህበራዊ ሴክተር አኳያ አንድ ጥሩ ነገር በሪፖርቱ የተነሳው የሚዲያና ኮሚኒኬሽን ጉዳይ ነው። ሚዲያና ኮሚኒኬሽን ላይ በተለይ እኛ አካባቢ የፌዴራል መንግስቱ የሚሰጠውና እኛ የምንሰጠው አንዳንድ ጊዜ የመጣረስ ምልክቶች አሉ። የውጭ ሚዲያዎችን ደግሞ ጭራሽም በተገቢ ሁኔታ address የማድረግ ተገቢ መረጃ ያለመስጠትና ከዛም ባለፈ በተለይም ደግሞ የጠላት ኃይል በችግር ውስጥ ሆኖ ከኛ የተሻለ የህዝብ ግንኙነት አቅጣጫ በትክክል መቀመጥ አለበት። ያ ካልሆነ ኮሚኒኬሽን አብዮት ዘመን ችግሩን ልንቀርፈው አንችልም። በመጨረሻ ከመልካም አስተዳደር ጋር ተያይዞ አገልግሎት አሰጣጥ አካባቢ ሴክተሮች በሁሉም አካባቢ ወኪሎች በሚያወያዩበት ሰዓት ከባድ እዚህ ጉዳዮች መታየት መቻል አለባቸው። ብዙ አካባቢዎች በተለይ ደግሞ መዋቅር መንካት taboo በነበረበት ሰዓት ቀበሌዎች በስፋት ቀበሌ ራሱ ሰፋፊ ቀበሌዎች አሉ። ወረዳዎች ሰፊ የሆኑ ወረዳዎች አሉ። የዞን ይከፈል ጥያቄዎች በተለያዩ ቦታዎች ይነሳሉ። እነዚህ ነገሮች ግጭት በማይፈጥር ህብረተሰቡን የቀጣይነት ግንኙነት ተገቢ ሁኔታ ባለው አግባብ በጥናት የሚፈቱበት ሁኔታ ቢኖርና የሙስናና አሰራር እንዲሁም ተጠያቂነት ላይ ደግሞ ግልጽ የሆነ አቋም መንግስታችን የሚይዝበት፣ አጥፊ የሚጠየቅበት፣ ያላጠፋ ኃይል ደግሞ በተገቢ ሁኔታ የሚሸለምበት ስርዓት እዚህ ሪፖርት መካተት ይኖርበታል የሚል ሀሳብ ነው ያለኝ። ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ፣ አመሰግናለሁ ክቡር ፕሬዝደንት። እኔም የተወሰኑ ሀሳቦች የተነካኩም ቢሆን ትንሽ ጉልበት ለመጨመር የሚያስችሉ ሀሳቦችና በተጨማሪ ቢታዩ ምላቸውን ሀሳቦች ለማቅረብ ነው። በቅድሚያ ጠቅለል ያሉ ጉዳዮች ለማንሳት ምክር ቤታችን በዚህ መልክ በጣም ይቅርታ ይደረግልኝ።
የምርጫ ክልል ስም።
አምላኩ አስረስ እባላለሁ። የሊቦ ከም ቁጥር 2 ምርጫ ክልል ነው የተመረጥኩት። ሁለት ጠቅለል ያሉ ጉዳዮች ምክር ቤቱ motion ቢያሳልፍባቸው ያልኩት አንደኛው ከተገናኘ አለ በሀገራዊ ምክክር፣ በዚህ ሀገራዊ ምክክር የአማራ ክልል ጥቅሞች፣ መብቶች እስካሁን ድረስ ጥያቄ ሲቀርብ ህገ መንግስት ማሻሻል ጋር በተያያዘ፣ ከወሰንና ማንነት ጥያቄ ጋር በተያያዘ፣ ከክልሉ ውጭ የሚኖሩ የአማራ ብሔረሰብ ተወላጆችን መብትና ጥቅሞች በተመለከተ፣ በአማራ ላይ ሲሰራ ከቆየው የተሳሳተ ትርክት ጋር በተያያዘ ይህን የሚያስተካክልና አጠቃላይ የብሔሩን መብቶችና ጥቅሞች ተጠቃሚነትን የተመለከቱ ጉዳዮች እልባት ይደረግላቸዋል ተብሎ ይጠበቃልና ከዚህ አኳያ ምክር ቤታችን ይህን ጉዳይ እንደሚደግፍና በዚህ አቅጣጫ ተኪዶ የአማራ ጥያቄዎች address እንዲደረጉ፣ እንዲመለሱ ድጋፍ ያለው መሆኑን motion ቢያሳልፍ እና ይሄን መልእክት ለሀገራችን ሕዝቦች ብናስተላልፍ የሚል አንድ መነሻ ሀሳብ ለማቅረብ ነው። ሁለተኛው አሁን በሀገራችን ላይ በተለይም በበለጸጉት ሀገሮች HR 6600 የሚል ዝግጅቶች አሉ። ለውሳኔ እየተጠበቀ ነው እና ይሄን ምክር ቤቱ እንደሚያወግዝ ለዓለም ህብረተሰብ መልእክት ማስተላለፍ ብንችል በዚህ ጉባኤ የሚል መነሻ ሀሳብ ለማቅረብ ነው። ምክንያቱም ፍትሃዊ የሆነ ስራ ነው እዚህ ሀገር እየሰራን ያለ ነው። ጦርነቱም ቢሆን ሳንፈልግ የተገባበት ጦርነት ነው። ስለዚህ ይሄን ፍትሃዊ እንቅስቃሴ በማዕቀብ ለማኮላሸት የሚደረገው ጥረት ተገቢ ነው ብዬ በግሌ አላምንም። ምክር ቤቱም ይሄን መክሮበት ውሳኔ ቢያሳልፍ ለማለት ፈልጌ ነው። ከዚህ በተረፈ በሪፖርቱ በቀረቡ ጉዳዮች ላይ አንዳንድ ሀሳቦች ለማንሳት ከህልውና ዘመቻችን ጋር በሪፖርቱ ሰፊ ሽፋን ተሰጥቶታል። ብዙ ነገሮች ተነስተዋል። ራሱን እያዘጋጀ ነው። ትጥቆች እያገኘ እንደሆነ መረጃዎች አሉ። በወረራ በኃይል የያዛቸውን አንዳንድ አካባቢዎች አልለቀቀም። ስለዚህ ስጋት አለ፣ ድጋሚ ወረራ ስጋት አለ እና በእኛም በኩል በፌዴራልም በኩል ድጋሚ ይሄ ክልል ለጥቃት የማይጋለጥበትን ሁኔታ ማመቻቸትና መስራት ይገባልና ምን እየተደረገ ነው የሚለው ይሄ ጉባኤም መረጃ ቢያገኝ እና በቀጣይ በጋራ መስራት ባሉብን ጉዳዮች ላይም consensus ላይ ቢደረስ መልካም ይሆናል የሚል ሀሳብ አለኝ። በጥቅሉ ብዙ ስለተባለበት በዝርዝር አልሄድም። ሁለተኛው መልሶ ማቋቋም ላይ በሪፖርቱ ተሸፍኗል፣ ግን ሰፋ ብሎ ቢታይ የሚል ሀሳብ ነው ያለኝ። ይሄ መልሶ ማቋቋም በእኔ ግምት Marshall Plan የሚፈልግ፣ grand plan፣ ትልቅ ፕላን የሚፈልግ እና ሊሰራበት የሚገባ ነው። ምክንያቱም የወደመው የሀብት መጠን፣ የተከፈለው የህይወት ዋጋ፣ የወደመው የመሰረተ ልማት መጠን፣ የወደሙ የኢኮኖሚ አውታሮች ፋብሪካዎችን ጨምሮ ብዙ ናቸው። የሚፈልገውም የመልሶ ማቋቋም በጀት በጣም ብዙ ነው። ከዚህ አኳያ በአንድ በኩል የክልላችን መንግስትና ህዝቡ የሚጠበቅባቸው ማድረግ አለባቸው። ይሄ mobilization ይፈልጋል። ደረጃ ያሉ ሚኒስቴር መስሪያ ቤቶች በተለይም የሚመሯቸው ፕሮጀክቶች የ bilateral፣ የ multilateral ፕሮጀክቶች እና የ NGOs ገንዘብ ለዚህ ስራ መዋል አለበት የሚል እምነት ነው ያለኝ በግሌ። Mobilized ሆኖ politically ተወስኖ በአገሪቱ ያለ ማንኛውም ሀብት በ bilateral፣ በ multilateral፣ በ NGO የሚመጣ ሀብት ለአንድ አመት ለ2 አመት ለመልሶ ማቋቋም መዋል አለበት የሚል መነሻ ሀሳብ አለኝ። ይህ የፖለቲካ ውሳኔ ይፈልጋል። Grand በሆነ መንገድ resource በዚህ መንገድ መሰብሰብ አለበት የሚል ሀሳብ አለኝ። በሶስተኛ ደረጃ ሌሎች ክልሎችና በሌሎች ክልሎች ያሉ ኢትዮጵያውያን በአጠቃላይ mobilized መሆን አለባቸው ለዚህ ተግባር። ይሄን ከሌሎች ክልሎች ጋር መነጋገርና ክልሎቹ ራሳቸው እንደ መንግስት፣ በተረፈ ደግሞ በየክልሉ የሚኖረው ኢትዮጵያዊ ሕዝብ mobilized መደረግ አለበት፣ resource ማዋጣት አለበት። ይህን ስናደርግ ነው ወንድማማችነት፣ እህትማማችነት የሚባለው ነገር እያደገ ኢትዮጵያውያንን እንፈልጋቸዋለን፣ ሊደግፉን ይገባል በዚህ የችግር ጊዜና በዚህ መንገድ ሰፋ ተብሎ ታይቶ grand እቅድ ተዘጋጅቶለት የ Marshall Plan ተዘጋጅቶ ወደ መልሶ ማቋቋም ካልሄድን ትንሽ ትንሽ ነገር እየተደረገ ይህን ክልል ከችግር እናወጣዋለን የሚል ግምት የለኝም እና በዚህ መንገድ ቢታይ የመልሶ ማቋቋም ስራችን። በሶስተኛ ደረጃ ላይ ያሰብኩት የግብርና ስራችንን በተመለከተ ነው። ከአመት አመት እድገቶች አሉ በግብርናው ስራ ውስጥ እንደ ሀገርም በክልላችንም። ግን በእኔ ግምት የዚህ ሀገር 70-80% ችግር ይፈታል የምለው በተለይም የድህነት ችግሩ፣ የኢኮኖሚ ችግሩ ግብርና ላይ መሰረታዊ ለውጥ ከመጣ ብቻ ነው። ግብርና የሀገራችን የምግብ ምንጭ ነው። ግብርና የኢንዱስትሪ ጥሬ ዕቃ ምንጭ ነው። በአጠቃላይ እንደ ሀገር ግብርና የውጭ ምንዛሬ ምንጭ ነው። ግብርና የቁጠባ ምንጭ ነው። የዋጋ ንረት የምናስተካክልበት መሳሪያ ነው ወዘተ። እዚህ ሴክተር ላይ ለውጥ ከመጣ 70-80% የአገሪቱ ችግር ይፈታል። ከዛ በኋላ የመብት፣ የነጻነት፣ የእኩልነት ጉዳዮች ነው የሚቀሩት የሚሆነው። ስለዚህ ሴክተር መቀየር አለብን። መሰረታዊ grand የሆነ እቅድ ይዘን የተናበበ እቅድ መስራት አለብን እና እዚህ ሴክተር ላይ ርብርብ ማድረግ አለብን። ከዚህ አኳያ አሁን የደረስንበት ትንሽ ትንሽ እድገት ጥሩ ሆኖ ግን መሰረታዊ ለውጥ የሚያመጣ አይደለም። ለዚህ ችግር ላይ እየቆየን ያለ ነው። በተለይም በሪፖርቱ ያልተሸፈነው የሚመጣው ክረምት የዝግጅት ስራ ምን ላይ እንዳለን ሪፖርቱ ስለማይናገር አንድ ሀሳብ ለማንሳት እፈልጋለሁ። የሚቀጥለው ክረምት 2014-15 የምርት ዘመን በተለይም መሰረታዊ የሚባሉ ግብአቶች ውስጥ ማዳበሪያ እንደ ሀገር እጥረት እንደሚኖር ይጠበቃል። ከዚህ አኳያ የመጠን እጥረት እንዳለ እንደሚጠበቅ ሆኖ በተጨማሪም የዋጋውም ጥያቄ የተነሳበት ጉዳይ አለ። ዋጋው አሁን ባለው የምርት ገበያ ዋጋው የማዳበሪያ ዋጋ በዛ ጨምሯል፣ ግን በዛ ሆኗል፣ ጨምሯል የምርት መሸጫ ዋጋ። እንደገናም ቅድም ነው የተባለውም ስህተት ነው፣ ስህተት ነው። የማዳበሪያ ዋጋ በአጠቃላይ ጨምሯል። የዛ ውጤት ነው። ችግሩ እኛ ክልል ብቻ ያለ አይደለም። ግን እኔን የሚያሳስበኝ ማዳበሪያ እና እርጥበት ሁለቱ ወሳኝ ነገሮች ናቸው። እጃችን መቼም አጣጥፈን መቀመጥ የለብንም። ይሄ ምክር ቤት አባልም ተልእኮ ይዞ መሄድ አለ፣ መሰራት አለበት። በጣም በዚህ ጊዜ ግብርና የሚታገዝበት ትክክለኛ ወቅት ማለት አሁን ነው ብዬ ነው እኔ የማምነው። ከዚህ አኳያ በየአካባቢያችን ማዳበሪያ በወቅቱ እንኳን የማይገኝ፣ በተፈለገው ቁጥር የማይገኝ ከሆነ ሌሎች ስራዎችን መስራት አለብን። የሙያ ስራዎችን መስራት አለብን። ያን የሚያካክሱ ስራዎች መስራት አለብን። በተለይም በተቻለ መጠን በቀሪው ጊዜ የኮምፖስት ዝግጅት መጠኑ የሚያድግበት፣ ከዛ በተረፈ ግን የ agronomic practice የሚባሉት እነዚህ ግብርና ላይ መሰራት ያለባቸው አለስልሶ የማረስ፣ በወቅቱ የመዝራት፣ በወቅቱ የማረም፣ በወቅቱ የመሰብሰብ፣ እርጥበትን manage የማድረግ እና የተባይ ቁጥጥር ስራዎች ላይ ባለሙያውና አመራሩ እጅና ጓንት ሆኖ መደገፍ አለበት አርሶ አደሩ። በዚህ ጉዳይ ላይ ከአርሶ አደሮቻችን ጋር መግባባት አለብን። ከባለሙያዎቹ ጋር መግባባት አለ መውጣት አለበት። ይሄን አድርገን ማዳበሪያ ላይ ሊመጣ የሚችለውን ችግር መቋቋም መቻል አለብን በዚህ ክረምት የሚለውን የምክር ቤት አባሉ ተወያይቶም motion አልፎበት ቢወጣ በመንግስትም በኩል የተደራጀ እቅድ ተይዞ በዚህ አመት መታረስ አለባቸው፣ ተጨማሪ ምርት ለማምጣት ማለት ነው፣ የሚቀንሰውን ነገር ለማካካስ። ከዚህ በተረፈ ማዳበሪያ ማጓጓዝን በተመለከተ የተገኘውን ያህል በወቅቱ እንዲደርስ በተለይ በጥረት የድሮው ጥረት የአሁኑ ንጋት ኮርፖሬት በኩል ሰፊ የትራንስፖርት ዝግጅት አድርገናል። በዛ መንገድ የሚቻለውን ሁሉ ለማድረግ እየሰራን መሆኑን በዚህ አጋጣሚ ለመግለጽ ነው። በዘላቂነት ግን ከሚቀጥለው አመት ጀምሮ እኔ የማስበው መንግስት ቢያየው የምለው አንደኛ ማዳበሪያ ክልሎች ራሳቸው መግዛት አለባቸው። ሁለተኛ ማዳበሪያ privatize መደረግ አለበት። ከዚህ በኋላ በመንግስት inefficiency ምክንያት የማዳበሪያ ችግር እያጋጠመ እዚህ ሀገር ላይ መቀጠል የለበትም። ቀደም ሲል ባሉት አመታት በአጠቃላይ በነበረው የአፈጻጸም ችግር ምክንያት መንግስት ይዞት ነው የቆየው። አሁን private sector ኡ ወደ ተሟላ ስራ ይግባ ከተባለ አንዱ ማዳበሪያ privatize መደረግ አለበት። ማዳበሪያ የፖለቲካ መሳሪያ ሆኖ መቀጠል የለበትም። ስለዚህ በሚቀጥለው አመት ጀምሮ መንግስት ቢያየው መልካም ነው የሚል ሀሳብ ለማቅረብ ፈልጌ ነው። በሶስተኛ ደረጃ አጠቃላይ አሁን ያለውን የዋጋ ንረት የተመለከተ አራተኛ ደረጃ ነው። የዋጋ ንረትን በተመለከተ፣ ኑሮ ውድነትን በተመለከተ ምን ያህል በአግባቡ manage እየተደረገ እንደሆነ መረጃ የለኝም። በክልሉ ውስጥ ግን ችግሩ ስላለ መሰረታዊ የምግብ ምርቶች ንግድ ቁጥጥር በቂ ስራ እየተሰራበት ስለመሆኑ፣ ከፌዴራል እና ከማዕከል የሚመጡ የክልላችን ኮታ ክልሉ ራሱ ኮታ ማስመደብ አለበት። ያም ኮታ በተሟላ መንገድ መምጣቱን፣ መንገድ ላይ አለመጠለፉንም መቆጣጠር መቻል አለበት ክልሉ። ከዚህ አኳያ ምን እየተሰራ እንደሆነና በተለይ የሸማቾች ህብረት ስራ ማህበራት የህብረት ቁጥጥር እየተደረገባቸው እየተሰራ መሆኑን ይህን የማረጋገጥ ስራ ቢሰራ ችግሩን በተወሰነ ሊቀር የሚል ሀሳብ ለማቅረብ ፈልጌ ነው። ሌላው መልካም አስተዳደር በተለይም መንግስታዊ አገልግሎቶችን በተመለከተ እንደ እውነቱ እንኳን ህዝቡ እኛ በአመራር ያለነውም ጉዳይ በየቢሮው ለማስፈጸም የምንንገላታው ግል ቅንነት በጣም በባለሙያዎቹም በአመራሮቹም ቅንነት ይጎድላል፣ ቅልጥፍና የለም እና ህዝቡ እየተቸገረ እንደሆነ ይገባኛል። ስለዚህ መንግስታዊ አገልግሎታችን መፈተሽ አለበት። በእኔ ግምት በምክትል ቢሮ ኃላፊ ደረጃ፣ በዳይሬክተር መምሪያ ኃላፊ ደረጃ፣ በባለሙያ ደረጃ ሪፎርም ይፈልጋል ይሄ ክልል የሚል ግምገማ ነው ያለኝ በግሌ። ሪፎርም ይፈልጋል። ቅንነት በጣም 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 ችግር ነው እዚህ ክልል ውስጥ ቅንነት ይጎላቸዋል ባለሙያዎቻችን፣ አመራሮቻችን። ችግር የመፍታት አቅም ችግር አለ። የተጻፈ ነገር ማያሰራ እንኳ ከሆነ መቀየር የቢሮ ኃላፊነት ነው። በዛ ደረጃ ስራ መቅለል አለበት እና ሪፎርም ጠይቃለሁ እኔ ክቡር በየቢሮ። የመጨረሻው በአሁኑ ሰዓት መሬት ላይ ከመንግስት ሀሳቦች ይልቅ በህዝብ ውይይትም የመጣው ይሄ ነው። ህዝቡ የማያውቀው ነገር የለም ከሀ እስከ ፐ በፌስቡክ የተጻፈ ነገር። ስለዚህ የመንግስት ሀሳቦች ገዢ አይደሉም መሬት ላይ በአሁኑ ሰዓት። ማህበራዊ አንቂ ነን የሚሉ ፌስቡክ ላይ የሚጽፉ ሰዎች ይሄን ክልል ሊያፈርሱት ምንም አልቀራቸውም። ነፃ ሜዳ እንዳገኙ ነው የምቆጥረው እና በቂ ስራ አልተሰራም የሚል ግምገማ ነው ያለኝ። ኃላፊዎች ተረጋግተው እንዳይሰሩ ይጻፍባቸዋል። በህብረተሰቡ መንግስት ተቀባይ እንዳይሆን ተቀባይነት በህብረተሰቡ ዘንድ መንግስት እንዳያገኝ ይጻፋል፣ ያም ይሰርጻል። የሐሰት መረጃ ይለቀቃል። የልማት ድርጅቶች ስም ይኮላሻል፣ ይጠፋል። አሉ የሉ የሚባሉ መንግስት ልማት ድርጅቶች ስም ይጠላሻል። ክልሉ ግን react አያደርግም። የክልሉ ኮሚኒኬሽን ቢሮአችንም react አያደርግም። በዚህ ላይ ማድረግ አለበት ብዬ ነው የማምነው። ክልሉ ከሌሎች ክልሎች ጋር ተረጋግቶ ተደማምጦ በፉክክር በትብብር መንፈስ እንዳይሰራ unrest እዚህ ክልል ውስጥ እንዲፈጠር እየተጻፈ ነው። በዚህም ላይ reaction የለም። ክልሉ በጥርጣሬ እንዲታይ በሌሎች ክልሎች እየተደረገ ነው። በክልሉ ውስጥ አመራሩ በጎጥ እንዲከፋፈል ፌስቡከሮች ሆን ብለው እየሰሩ ነው። ይህ ነገር ታርሟል ይባላል፣ በአመታት መካከል አልታረምም፣ እየቀጠለ ነው ያለው። ከፍተኛ ጥፋት እየተፈጸመ ነው በፌስቡከሮች፣ በማህበራዊ ፌስቡከሮች ይሄ ክልል ለአደጋ ተጋልጧል። መከላከል እየተደረገ አይደለም የሚል ግምገማ ነው ያለኝ።
ከዳዋ ጨፋ ምርጫ ክልል። ከዚህ በመቀጠል አጠቃላይ ከመሰረተ ልማቶች ጋር የሚያያዙ ጥያቄዎችን ለማንሳት ያክል አንዳንዶቹ የተነካኩ ሊሆኑ ይችላሉ፣ ግን ከኛ ተጨባጭ ሁኔታ አንጻር አንዳንዱ እውነት ለመናገር ከፍትሃዊነት ጋር የሚያያዙ ጥያቄዎች ስላሉ እነሱን ለማንሳት ያክል ነው። የመጀመሪያው ጥያቄ ከመንገድ ጋር የሚያያዙ ጥያቄ ናቸው። ይሄም ከአምስት ወረዳዎችን የሚያገናኝ almost እኛ ተማሪ ሆነን ጀምሮ ቃል የሚገባ አሁን አሁን ደግሞ አንዳንዴ በቅድም የመያዝ አዝማሚያም ጭምር እየታየበት ነገር ግን የማይተገበር ከከሚሴ እስከ አፋር ድረስ almost አምስት ወረዳዎችን ያገናኛል። ከአስፋልት ጥያቄ ጋር በተያያዘ ሁሌ ይሄ በደንብ ተወያይቶ ምክር ቤቱም direction ቢሰጥበት ጥሩ ይሆናል ብዬ ስላሰብኩ ነው የማነሳው። ይሄ ችግር በራሱ ከዞናችን ተጨባጭ ሁኔታ አንጻር እውነት ለመናገር በራሱ ችግር እየወለደ ያለ ጥያቄ ነው ብዬ አስባለሁ። በተለይ ከዚህ ከኦነግ ሸኔ ጋር በተያያዘ ትንሽ የተወሰኑ ወረዳዎች ለምሳሌ ደዌ ወረዳ የሚባለው ወደ አፋር አካባቢ ስለሆነ መንገዱም እንደ ልብ ለመሄድ ስለሚያስቸግር ሌላ ምሽግ ነው እየሆነ ያለው። ችግር ሲከሰት ፈጥኖ ሰው የማይደርስበት area ሆኖ ነው እየቀጠለ ያለው። ማህበረሰቡም እኛም እናወያያለን፣ አንዳንዴ እስከ ካሳም ጭምር አወያዩ ዘንድሮ ዲዛይን እየተደረገ ነው፣ ጨረታ ወጥቷል፣ ምን እየተባለ እያዋየን መጥተናል። ነገር ግን ባለመተግበሩ መንግስትም እምነት እያጣ የመጣበት ጥያቄ ስለሆነ ይሄንን በአግባቡ ምክር ቤቱም ሀሳብ ቢሰጥበትና አቅጣጫ ቢቀመጥ ብዬ አስባለሁ። ከዚሁ ጋር የሚያያዝ አንዳንድ መንገዶች በየአመቱ ጥገና ሲደረግላቸው የነበረ ይሄም መንገድ ጭምር ማለት ነው። አሁን ጥገና ባለመደረጉ almost ሰው ከፍተኛ ስቃይ ውስጥ ያለበት ሁኔታ ነው ያለውና ጥገናም ጭምር በተለየ ሁኔታ ቢደረግ የሚል ሀሳብ ስላለኝ ነው። ይሄ ብቻ አይደለም። አርጡማ ቅጭጮ የሚባል መንገድ ይሄም ጭምር በራሱ ችግር ሆኖ እየቀጠለ ነው። ተመሳሳይነት አለው። እዛም አካባቢ አሁን ከዚህ ከጸረ ሰላም እንቅስቃሴ ጋርም በተያያዘ ሌላ ችግር ሆኖ እየቀጠለ ስለሆነ በደንብ ታይቶ direction ቢቀመጥበት ጥሩ መስሎ ይሰማኛል። ይሄ ብቻ አይደለም። ከደዋ ጨፋ almost ወደ 76 ቀበሌ የሚያገናኝ ከድንድን እስከ ርቄ፣ ይሄ ብቻ አይደለም። ጨፋ valley ውን ከተራራማው area ጋር የሚያገናኙ መንገዶች በተለይ ወደ አደሜ ጃለሌሳ የሚወስደው መንገድ ተጀምሮ almost ቁሟል። ስለዚህ ማህበረሰቡን የሆነ ነገር አሳይተን መልሰን ቀምተነዋል። አሁን ስናወያይ ከፍተኛ ችግር ሆኖ ነው ስነሳ የነበረውና አንድ ነገር ብባል ጥሩ ነው ብዬ አስባለሁ። ከዚሁ ከመሰረተ ልማት ጥያቄ ሳልወጣ ከባቡር መንገድ ጋር በተያያዘ ወደ 600 አባወራ የሚሆኑ ማህበረሰቦች ማሳቸው almost ጎርፍ በዛ መሰረተ ልማት ምክንያት almost ማምረትን ወደ ማቆም ዛቶች ማህበረሰቡ ራሱን አደራጅቶ ጥያቄውን አቅርቧል። ይሰራላቸዋል የሚል ሰጠው። እስካሁን ግን የተሰራ ነገር የለም። ስለዚህ ማህበረሰቡ አምርቶም ጭምር እንዳይጠቀም በመሬቱ ላይም ጭምር ሌላ ከፍተኛ ችግር እየፈጠረ ስለሆነ በአግባቡ ተጠንቶ መፍትሄ ቢሰጥ ጥሩ ነው የሚል አስባለሁ። ሁለተኛ ጥያቄ ከማብራት ጋር የሚያያዙ ጥያቄዎች ናቸው። አንዳንዱ ቅድም እንዳነሳሁት አሳይተን የነሳናቸው ወረዳዎች አሉ። አንዳንዱ ጥያቄ እንደ አዲስ የሚቀርብባቸው እንትኖች አሉ። እነዛን ለመነካካት ያክል አርጡማ ፉርሲ pole ከቆመ አመታትን አስቆጥሯል። መብራት ግን የለም። አሁን pole ኡ መብራቱን ሳይጠቀሙ ወደ መፍረስ ነው እየሄደ ያለው። ከጨፋ ፉርሲ cluster ን ጨምሮ እስከ ቅጭጮ የሚባል cluster መብራት የላቸውም። Pole ኡ ግን ከቆመ አመታትን አስቆጥሯልና ምንድነው ችግሩ ብለን እስከ district ም ጭምር ሄደን አነጋግረናል። ይሰራል የሚል መልስ ነው የምሰጠው፣ ግን ሲሰራ አይታይም። ጅሌ ጥሙቃም በተመሳሳይ መረዋ አደሬ አካባቢ የሚነሱ ከፍተኛ pressure ያለባቸው ጥያቄዎች ከዚሁ ጋር ይነሳሉ። አሳይተን የነሳናቸው አካባቢዎች ደግሞ ለምሳሌ ደዌ ሀረዋ፣ ሀረዋ cluster የሚባል area ብንወስድ መብራት ከሚበራበት የሚጠፋበት እንትኖች ይበዙበታል። በእርግጠኝነት ነው የማነሳው። በአመት 2 ወር 3 ወር ቢጠቀሙ ነው። ከዛ በኋላ pole ኡ ችግር ስላለበት ይወርቃል። ለመስራትም 4 ወር 3 ወር ይፈጅበታል። ይሄንን ከዲስትሪክቱ ጋር ተነጋግረን ወደ ኮንክሪት እንደሚቀየርም ተግባብተን ኮንክሪትም ወደ ማዕከል ከወረደ almost 2 ዓመት አልፎታል። እንቀይራለን ተባለ፣ ኮንክሪቱ መጣ፣ ለህዝብ መዋቅሩ ራሱ አሳወቀ። ከዛ በኋላ በዛው የጠፋበትና ማህበረሰቡ በዛ ልክ ችግር እያነሳ ያለበት ሁኔታ ነው ያለውና በአግባቡ ውይይት ተደርጎበት direction ቢቀመጥበት የሚል ሀሳብ ለማንሳት ነው። ሶስተኛ፣ ከዚህ ከኔትወርክ ተጠቃሚነት ጋር በተያያዘ ብዙ ቀበሌዎች፣ ወረዳዎች የዚህ ጥያቄ እንትን ናቸው። ከዛ አንጻር ጂሌ almost ሉጎ cluster ሰደን የሚባሉ ወደ ሰባት ቀበሌ ከአርባዋዩ እስከ ያቶ ድረስ ምንም አይነት እንትን የላቸውም፣ ተጠቃሚ አይደሉምና ምክር ቤቱ ተወያይቶ direction ቢያስቀምጥ። ደዌ ቅድም እንዳነሳሁት ሀራዋ cluster የሚባል almost ወደ ዘጠኝ ቀበሌ ተጠቃሚ አይደሉም። በየጊዜው እናወያያለን፣ direction ይሰጣል፣ አይተገበርም። አርጎባ በተመሳሳይ አሁንም ሄደን አወያይተናል። ጥያቄያችን የማይመለስ ከሆነ እናንተም ባትለፉ ይሻላል ብሎ ነው በዚህ tone ነው ያነሱትና በአግባቡ ተወያይቶ direction ቢቀመጥበት ጥሩ ነው ብዬ አስባለሁ። አራተኛ፣ ከዚህ ከጸጥታና አስተዳደር ጉዳዮች ጋር በተያያዘ ዞናችን ከፍተኛ የማህበረሰቡ ሰላም ለማረጋገጥ ከፍተኛ ስራዎችን ሲሰራ ቆይቷል። አሁንም በተለየ መልኩ ርብርብ በማድረግ ለውጥም አምጥቷል ብዬ አስባለሁ። የተሻሉ በተለይ ማህበረሰቡ እንዲረጋጋና ወደ ልማት እንዲገባ ሰፋፊ ስራዎች ተሰርቷል። ውጤቶችም ጭምር በዛ ልክ እየታዩ ይገኛሉ። በዚህ ውስጥ ሆነን ግን መስተካከል ያለባቸው፣ መታረም ያለባቸው ነገሮች እንዳሉ ሆኖ ማለት ነው። አንዳንዱ ለማንሳትም በዚህ መድረክ ላይ አስፈላጊ ነው ብዬ አላስብም። ነገር ግን የህግ ማስከበር ሂደቱን appreciate ማድረግ እፈልጋለሁ። በዚህ ውስጥ ሆነን መታረም ያለባቸው ነገሮች ደግሞ ስላሉ እነሱን ለማንሳት ያክል ነው። የመጀመሪያው ህግን ስናስከብር ወንጀለኛም እንዳያመልጥ፣ ሰላማዊ ሰው ደግሞ እንዳይጠቃ በዚህ መሀል ውስጥ ሆነን ነው ስራ መሰራት ያለበት። ከዛ አንጻር ስንመለከት በርካታ ንጹሃን የታሰሩበት ሁኔታ ነው ያለው። አንዳንዱ የት እንደታሰረም ጭምር አይታወቅም። ሻሮቢት ነበረ የሚል መረጃ አለ። ከዛ ወደ አዋሽ ሄዷል የሚል መረጃ ማህበረሰቡ ሰምቷል። በውይይታችንም ላይም ጎላ አድርጎ አንስቷል። አንዳንዱ ልጄ የት እንዳለ መኖሩን ጭምር የማያውቅበት ሁኔታ ነው ያለው። ስለዚህ ማንሳት የፈለግኩት ነገር ወንጀለኛ እንዳያመልጥ፣ ንጹሃን ደግሞ እንዳይጎዳ የመረጃና የማስረጃ ሂደታችን ፈጣን አይደለም። ሂደቱ እየተጓተተ ነው። በዚህ ሂደት ውስጥ ሰው እየተጎዳ ነው። እንደ መንግስትም ሄዶ ሄዶ አንዳንዱ በራሱ ችግር እንዳይወልድም ጭምር፣ በተለይ ከዚህ ከተላላኪ ኦነግ ሸኔ ጋርም ጭምር ማህበረሰቡን ለመለየት ሁነኛ መሳሪያ ነው ብዬ አስባለሁ። ስለዚህ አሁንም ወንጀለኛ በወንጀሉ እንዲጠየቅ የመረጃና የማስረጃ ሂደታችን የተጠናከረ፣ ከመጠቃቃት የጸዳ መሆኑን ማረጋገጥ ይጠይቃል።
በዛ ሂደት ውስጥ የሚታዩ ችግሮች ስላሉ ብዬ ስለማስብ ነው። አንዳንዱ እጅግ በጣም መንግስትና ፓርቲውንም ጭምር የሚደግፉ ወጣቶች በምን እንደታወቁ አይታወቅም። ያ ወቅቱም አስቸጋሪ ስለነበረ አሳሪም ለቃቂም የማይታወቅበት ሁኔታዎች ስለነበሩ አሁን almost ያ ነገር የተስተካከለ መስሎ ይሰማኛል። ነገር ግን እነዛ ሰዎች መረጃ በደንብ ተጠንቶ መፍትሄ መሰጠት ያለበት ነገር እንዳለ ይሰማኛል። ሁለተኛ ከዚሁ ጋር የማነሳው ለዛ ዞን ሁነኛ መፍትሄ ነው ብዬ የማስበው ማህበረሰቡ ማደራጀት ይጠይቃል። አሁን በክልላችን ልዩ ኃይልና በፌዴራል ፖሊሶች እየተሰሩ ያሉ ስራዎችን ማድነቅ እፈልጋለሁ። ችግሮች ይኖራሉ፣ ነገር ግን ስራ እየተሰራ ነው ያለው። ይሄ ግን እስከ መጨረሻ እልባት የሚያገኘው ብዬ የማስበው እዛ ያለውን አርሶ አደር ማደራጀት፣ ማሰልጠን፣ ማሰማራት ስንችል ብቻ ነው። እንችለው ቅድም ሳነሳቸው የነበሩ area ዎች physical እንትኑንም ጭምር ማወቅ ይጠይቃል ሄዶ መስራት። ስለዚህ በዋናነት ይሄንን ችግር ከዛ ዞን አሰልጥኖ አደራጅቶ አስታጥቆ ማሰማራትን ይጠይቃል። ከዛ አንጻር የሚታዩ ችግሮች አሉ። እነዛን አነሳለሁ። ዞኑ ላይ አሁን ከፍተኛ መሳሪያ ተፈቷል። እኔ በግሌ ይሄ ትክክል ነው ብዬ አላስብም። በርካታ ስራ ሲሰሩ የነበሩ እስከ ደቡብ ወሎ ብስቲማ ድረስ ሲዘምቱ የነበሩ ሚሊሻዎች የዞኑ የጸጥታ ኃላፊ ጭምር መሳሪያ የወረደበት ነው። ወደ ከ700 በላይ የመንግስት መሳሪያ ተፈቷል። የት እንዳለም አንዳንዱ ግልጽ አይደለም። ተጭኖ ሄዷል የሚል ነገርም መረጃ አለ። ተጭኖ ከሄደም እስከ ህገወጥ መሳሪያው ድረስ መመለስ አለበት። ምክንያቱም የክልሉ ሀብት ነው፣ የዞኑ ሀብት ነው። ቅድም ስናነሳ የነበረውን ነገር ችግራችንን የምንቀርፍበት አንዱ element ነው። ከዛ አንጻር የት እንደደረሰ በደንብ ጥናት ተደርጎ ንግግርም ጭምር ተደርጎ መመለስ መቻል አለበት። በእኔ እምነት ከዛ የተፈታ ብቻም አይደለም፣ ክልሉ በልዩ በልዩ ሁኔታ ዞኑን ቀርቦ ደግፎ ያንን ቀጠና ከችግር ማውጣት አለበት ብዬ አምናለሁ። ከዛ አንጻር ተጨማሪ መሳሪያም ጭምር፣ መሳሪያ ብቻ አይደለም፣ አጠቃቀሙንም አሰልጥኖ በቅርበት የጸጥታ መዋቅሩ ዞኑ ላይ ሆኖ ደግፎ ያንን ቀጠና ከችግር ማውጣት ይጠይቃል። ይህንን ያነሳሁበት ጥሩ የተሰሩ ስራዎችን ቅድም እንዳነሳሁት ሁሉ በዚህ ሂደት ውስጥ ደግሞ ይሄ ጽንፈኛው ኃይል ኃይል ያሰባሰበበት ሂደትም አለ። ሁለቴ ሶስቴ የሚያስጨፍረውን አስጨፍሮ አስመረኩ አይነት ማቅራራት በእንትናቸው እየገለጹ ነው ያሉት። ይሄ ልማዱ ስለሆነ አያስደነግጠንም፣ ትኩረትም የሚስብ አይደለም።
እንዳይነሳ አድርጎ ግን ለመስበር እዛ ያለው ማህበረሰብ፣ እዛ ያለው ሚሊሻ አደራጅቶ አስታጥቆ ስምሪት ሰጥቶ እየገመገሙ በመምራት ውጤት ማምጣት ይጠበቃል ብዬ ስላሰብኩ ነው። ሁለተኛ ቢሆን ጥሩ ነው ብዬ የማስበው ዳዋ ጨፋ ወደ 26 ቀበሌ ነው ያለው። አንዳንዱ ቀበሌ ሙሉ አንድ ቀን እንትን የምትጓዝበት ሂደት ነው ያለው፣ ከአንዱ ቀበሌ ወደ አንዱ ለመሄድ ማለት ነው። ስለዚህ gap ኦቹ ካሉ የምታይበት እንትን ከተገኘ ወረዳውንም ጭምር ለሁለት ቢከፈል ለ management ም ለምንም ጥሩ ነው ብዬ አስባለሁ። ጂኦግራፊ እንትኑም ወደዛ የሚገፋ ነገር ስላለው ማለት ነው። ስለዚህ በዛ ታይቶ መፍትሄ ቢበጅለት ጥሩ ነው ብዬ አስባለሁ። የመጨረሻ ማንሳት የምፈልገው ከዚህ ከመጠጥ ውሃና ከመስኖ ፕሮጀክት ጋር በተያያዘ በርካታ ቦታዎች ውሃ ጥልቅ ጉድጓድ ውሃ ተጀምሮ የቆመበት አካባቢዎች አሉ። በጣም በበርካታ ሚሊዮን ተሰርቶ እስካሁን ውሃ አገልግሎት መስጠት ያልቻለ ማለት ነው። ለምሳሌ ደዌ ድሬ ማንሳት እንችላለን። እንደዛው ነው ሆኖ እየቀጠለ ያለውና ከቢሮ ጋር እንደተነጋገሩ አውቃለሁ። ከነበረው ችግር ጋርም ተያይዞ ግን ችግሩን መቅረፍ አልተቻለም። ይሄ ብቻ አይደለም። ብዙ ጊዜ አርጡማ ፉርሲ ክላስተር የውሃ ችግር አለበት። ያንንም ጭምር ታይቶ በደንብ መታየት መቻል አለበት። የውሃ ጉዳይ ስነሳ ሰው የለም። ከክልሉ ጋርም ተነጋግረን ማሽንም ጭምር ወስደን ማሽኑን ጠባቂ መድበንም ጭምር እያሰራን በነበርንበት ነው ይሄ ከወራሪው ወያኔ ችግር የፈጠረው። ያ ነገር በዛው ቀርቷል። ስለዚህ አሁን ያለው ሁኔታ almost አካባቢው ላይ ስራ መስራት የሚያስቸግር ነገር የለም። ተነጋግሮ የማህበረሰቡን ችግር የሚፈታበትን አቅጣጫ ማስቀመጥ ተገቢ ነው ብዬ አስባለሁ። አመሰግናለሁ።
እኔም አመሰግናለሁ። አብዛኛው ጥያቄዎች በቅድመ ጉባኤ ውይይት ላይ ተነስተዋል። በዚህም መድረክ ብናነሳና ብንወያይ መሆንም ያለበት ዋና ዋና ውሳኔ ልናሳልፍባቸው የሚገቡ ጥያቄዎች ላይ ብናተኩር፣ አንደኛ አብዛኛው የምክር ቤት አባል እድል እንዲያገኝ ጊዜ ይሰጠናልና አሁን እየተወሰደ ያለው ጊዜ ብናስተካክለው ነው እንጂ ተሳትፎውን የሚገድብ ስለሆነ እድል የምትወስዱ በተለይ ሊመከርባቸው የሚገባና አቅጣጫ ሊቀመጥባቸው የሚገባ ወደ ዝርዝር ነጥብ እንገባ የሚል ማሳሰቢያ ኑሮኝ ነው። የተከበሩ የምክር ቤት አባል።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ወይዘሮ ስራው ማሮ እባላለሁ ከደቡብ ጎንደር ዳራ ምርጫ ጣቢያ አንድ። እኔ የማቀርባቸው ብዙ ስለተነካካ ያሉት ትንሽ ጥርጥር ያሉ ሀሳቦች ነው። አንደኛ የማቀርበው የወልቃይት በጀት ማለት ነው። የወልቃይት በጀት በፌዴራል መንግስት አመት ከ6 ወር በላይ የሆነ ነው። የፌዴራል መንግስት ለምን በጀት አይዝለትም? ሁለተኛ ደግሞ ከደራ ወረዳ የወረዳ የከፈልን ጥያቄ ከአሁን በፊት እኔም በነጋዴዎች አብሬ ተጨምሬ እያቀረብኩ ቆይቻለሁ። ወረዳ እንዲከፈልልን ተጨርሶልናል። ግን በጸጥታ ጉዳይ የት ላይ እንደደረሰ ልናውቅ አልቻልንም። ይሄን ሀሳብ እንድታይልኝ ነው። ሶስተኛ ደግሞ የገጠር መንገዶች፣ ገጠር መንገድ ድልድዮች ምናምን የሉም። የገጠር ማህበረሰቦች ገበያ ላይ ሲመጡ ውሃ እየወሰዳቸው ነው ያለ ክረምት ላይ ማለት ነው። ይሄ እንዲታይላቸውና የድልድይ ውስጥ ለውስጥ ያሉ ድልድዮች እንዲታይና ገጠር ላይ ሆንም ምሳሌ ጭቃ አንበሳ ወረዳ ላይ ቀበሌ ላይ ኔትወርክ ችግር አለባቸው። ያ እንዲታይልን።
ሶስተኛ ደግሞ አራተኛ የመልካም አስተዳደር ችግር አለ፣ በጸጥታ ጉዳይ ማለት ነው። ምክንያቱም ብዙ ሰዎችን በተኩስ ምክንያት እያጣናቸው እናቶቻችን፣ ወንድሞቻችን፣ እህቶቻችን እያጣን ስለሆነ ይሄን የክልሉ መንግስት አዋጅ አውጥቶ ያለውን ነገር በቃ በየቀበሌዎች ተደራጅተው፣ ምክንያቱም አሁን ደራ ወረዳ ላይ በጣም የጸጥታ ችግር አለ። ወረዳው ቀበሌውም ስትነግረው ልታዥኛቺ ምናምን ስለሚሉ በጣም ብዙ የጸጥታ ችግር አለ። ማደር ራሱ አንችልም። በጣም የተኩስ ችግር አለ፣ ጸጥታ ማለት ነው። አምስተኛ ደግሞ የትራንስፖርት ችግር አለ። ትራንስፖርት ትራፊክ የለውም ማለት ይቻላል። በቃ ወረዳው ማለት ነው። ህዝብ ከህዝብ ላይ ህዝብ ልክ እንደ ሌላ እንደ ሸቀጥ ነው ተጭኖ የሚሄደው። ያንንም ደግሞ ያለ ታሪፍ ነው። ትራፊኮች ምንም ሊያዋቸውም አልቻሉም። ምክንያቱም በመተዋወቅ ምናምን ስለሚሰሩ የከሌ መኪና መጥቷል እለፉ ነው በቃ እየተሰራ ያለው አሁን በዚህ ሰዓት ማለት ነው። ስለዚህ ይህ ጉዳይ እንዲታይልን ነው። በጣም አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ ክብርት አፈ ጉባኤ፣ የተከበሩ ፕሬዝዳንት፣ እኔ ሀሳቦችን በርካታ okay የመጣሁት ከደቡብ ወሎ ዞን ቃሉ ወረዳ ነው። በርካታዎቹን ሀሳቦች ተነስተዋል። እኔ የማነሳው እንደ ደቡብ ወሎ የመልካም አስተዳደር ጥያቄዎች በተለያዩ አጋጣሚዎች እየተነሱ ረጅም ጊዜ የወሰዱ ነገር ግን ምላሽ ያላገኙ፣ ለምሳሌ የወረዳ ይከፈልልኝ ጥያቄ ምናልባት እድልም ካላገኙ ሌሎች ወረዳዎች ላይ እዚሁ አጋጣሚ እነሱንም ጨምሬ ማንሳት ፈልጌ ነው። እኔ ከመጣሁበት ወረዳ አንጻር ሲታይ ቃሉ ለረጅም ጊዜ የመልካም አስተዳደር ችግር ያለበት ጥያቄው እየተነሳ ነገር ግን ምላሽ ያልተሰጠበት፣ extreme ኦቹ ደግሞ ከኦሮሞ ብሔረሰብ ዞን ድንበር፣ ከአልብኮ ድንበር፣ ከባቲ፣ ከጥግ ኮምቦልቻ ነው ከተማው። ስለዚህ ህዝቡ እጅግ በጣም እየተቸገረና ማንኛውንም ነገር ለማስፈጸም እየቻለ አይደለም። ከፍተኛ የሆነ እሮሮ አለና ይሄ ጥያቄ ቢመለስ የሚል አለ። ከዚህም ጋር ተያይዞ ተንታም እንደዚሁ በ group ላይ ተንታ ወረዳም እንደዚሁ ከደቡብ ወሎ ዞን ከፍተኛ የሆነ ሮሮ አላቸውና በዚሁ አጋጣሚ ይሄ ጥያቄ ጊዜ ባይሰጠውና ምላሽ ቢያገኝ የሚል ነገር አለኝ። ሌላው ከመልሶ ማቋቋም አንጻር ነው። እንደሚታወቀው ዞናችን ከፍተኛ የሆነ በወራሪው ኃይል ጉዳት የደረሰበት ነው። በርካታ ፋብሪካዎች፣ ሆቴሎች ውድመት ደርሶባቸዋል። አርሶ አደሮች፣ አጠቃላይ ማህበረሰቡ በሚባልበት እነሱ በደረሱበት ቦታ ላይ ሁሉ እንዳናገግም ሁነን ነው destruct የተደረግነው። ስለዚህ ከዚህ አንጻር ከመልሶ ማቋቋም ጋር እየተሰራ ያለው ነገር ምን ያክል ነው? እኔ አንዳንዴ በርካታ ሚሊዮን ብሮች መጡ፣ ይሄን ያክል ሚሊዮን ብር መጣ ከዚህ ዞን ማን ነው ከዚህ ክልል ከዚህ ፌዴራል ምናምን ይባላል። እስካሁን ግን በሚታይ መልኩ አይደለም፣ በአግባቡ ታይቶ ቢመራ የሚል ሀሳብ አለኝ። ፍትሃዊነት ባለው መልኩ የጉዳት መጠኑን ባገናዘበና ተደራሽ ያደረገ ስራዎችን ሊያስጀምር በሚችል መልኩና ፍትሃዊነቱንም ያረጋገጠ ቢሆን የሚል ሀሳብ ስላለኝ ነው። ቀጥዬ የማነሳው ከልማት አንጻር ነው። ቅድም ተነስቷል። አካባቢያችን ላይ የተጀመሩ ፕሮጀክቶች ሙሉ በሙሉ ቆመዋል። የጥልቅ ጉድጓድ ቁፋሮ፣ የመንገድ፣ ሆስፒታሎች ቃል ተገብተው እነዚህ ነገሮች ምላሽ ቢያገኙ እዚህ ጋር በመንግስት በጀት ብቻ ሳይሆን የፕሮጀክት በጀቶችም ፍትሃዊነት በተሞላበት መንገድ ያን አካባቢ consider ቢያደርጉ የሚል ሀሳብ አለኝ። ሌላው በመጨረሻ ላይ የማነሳው ከመንገድ ጋር ተያይዞ የኮምቦልቻ ግንደወይን መንገድ፣ ከደሴ ሳልመኔ ሰሜን ሸዋንና ስድስት ወረዳዎችን የሚያገናኝ መንገድ እንደዚሁ ከፍተኛ የህዝብ ጥያቄ ያለበት ነገር ግን ምላሽ ያልተሰጠው የሚል ነገር አለኝ። በመጨረሻ የሰሜን እዝ ላይ ከፍተኛ ጥቃት ሲደረስ ቀድሞ የደረሰው የአማራ ልዩ ኃይል ነው። ይሄ ግልጽ ነው ለዚህ ቤት። ነገር ግን የአማራ ልዩ ኃይል ላይ አያያዛችን ምን ይመስላል? ምንድን ነው የታሰበው? ከፍተኛ የሆነ የአያያዝ ችግር አለ የሚል ነገር አለ። ከሰሞኑም የተነሳው ነገር የታዩት ነገሮች ልክ ያልሆኑ ነገሮች ናቸውና ያንን ለማስተካከል ጥያቄያቸውን ለመመለስ እኛም ደግሞ ያንን ኃይል ለመደገፍ የሚሆን እንደ ክልል ምንድን ነው የታሰበው ነገር የሚል ነው። አመሰግናለሁ።
እኔም አመሰግናለሁ። ከዋግኽምራ ብሔረሰብ ዞን ጥያቄ እዛ ጋር መካከል ላይ ያሉ የተከበሩ የምክር ቤት አባል።
አመሰግናለሁ። የተከበሩ ዋና አፈ ጉባኤ እንዲሁም ክቡር ፕሬዚደንት፣ እኔ አምላኩ አበበ እባላለሁ። ከዋግኽምራ ብሔረሰብ አስተዳደር ከዳህና ምርጫ ክልል ነው። በመጀመሪያ ደረጃ በምስጋና መጀመር ስላለበት ክልላችን በህልውና ዘመቻ ውስጥም ሆኖ ነገር ግን አሁን በሪፖርት የቀረቡ በርካታ የልማት ስራዎች መፈጸም ችሏልና በህልውና ዘመቻ ውስጥ ሆነ፣ በችግር ላይ ሆነ፣ በጦርነት ላይ ሆነ እነዚህ ልማቶች ማስመዝገብም ትልቅ ነገር ነው። ስለዚህ ለክልላችን ምስጋና ማቅረብ ፈልጋለሁ፣ ችግሮች እንዳሉ ቢሆንም ማለት ነው። ሌላ መንገድ በቀጥታ ወደ ጥያቄ ስገባ እንግዲህ ከህልውና ዘመቻው ጋር በተያያዘ አሁን የህልውና አደጋ ላይ አይደለንም ተብሎ ሊወሰድ ይችል ይሆናል። ነገር ግን ዋግ ላይ እና ሌሎች ቦታዎችም ላይ ያልተለቀቁ አካባቢዎች አሉ። ለምሳሌ እንደ ዋግ ሶስት ወረዳዎች በጠላት ቁጥጥር ስር ናቸው። 65,000 በላይ ሰው ተፈናቅሏል። ሰቆጣ ከተማ ከሚገባው በላይ ተጨናንቃ ነው ያለችው። እዛው ላይ ማንሳት የምፈልገው ነገር ተፈናቃዮች ተገቢውን ክትትልና ቁጥጥር እየተደረገባቸውም አይደለም። በጣም በርካታ ሰዎች በመጠለያ የሚገኙ አሉ። በርካታዎቹ ደግሞ በበረንዳ ላይ የሚኖሩ ሰዎች አሉ። የመጠለያ ችግር በጣም በስፋት ይታያል። ይህንን እንግዲህ ክልሉ ራሱን የቻለ ኮሚቴ አቋቁሞ ሊመራው ይገባል ብዬ አስባለሁ። እንደ ምክር ቤት አባል ተገቢውን ክትትል፣ ቁጥጥር፣ ትኩረት እየተሰጠ ነው ብለን ስለማንወስድ ማለት ነው። በሌላ መንገድ ህጻናትና እናቶች ተርበዋል። በጣም በርካታ ህጻናት በምግብ እጥረት ምክንያት እየተሰቃዩ ነው የሚገኙት። በሰሞኑ በማህበራዊ ሚዲያዎች በጣም በርካታ ፎቶዎች እየተዘዋወሩ አይታችሁ ሊሆን ይችላል። የተጋነነ ነገር ሊኖረው ይችል ይሆናል። ነገር ግን ተጨባጭ ናቸው። በጣም በርካታ ህጻናት በምግብ እጥረት ምክንያት ችግር ውስጥ የገቡ ናቸው። በአብዛኛው በተለይ ዝቋላ ላይ ባለው መጠለያ የሚገኙ ህጻናት ማለት ነው። የአልሚ ምግብ አቅርቦት ችግር አለ። አሁን መንግስት በጆብ አማካኝነት እያቀረበው ያለው የምግብ እህል ዕቃ አቅርቦት አለ። ይሄ ለሌላው ማህበረሰብ ጥሩ ሊሆን ይችላል። ለእናቶችና ህጻናት የሚመጥን የምግብ አቅርቦት ግን ስለሌለ ትኩረት መደረግ መቻል አለበት የሚል ነገር አለ። ሌላው እዚሁ ጋር እየዘን ማንሳት የምንፈልገው አሁን ችግር ላይ ነን። ነገር ግን አካባቢዎቹ ነፃ ካልወጡ የእርሻ ስራ እንቅስቃሴ ተጀምሯል። ዋግ ላይ ነፃ ባልወጡ አካባቢዎች የሚኖሩ አርሶ አደሮች ይህንን እድል አላገኙም። የእርሻ ስራ እንቅስቃሴ አሁን እንደቆመ ነው ያለው ማለት ነው። ስለዚህ በቀጣይ እነዚህ ሰዎች ከድጡ ወደ ማጡ እየሄዱ ነው ያሉት። አሁንም ችግር ላይ ናቸው። በቀጣይ የምርት ዘመንም ችግር ላይ ናቸው። ስለዚህ ይሄ ምን ታስቧል ይሄን አርሶ አደሮች ለመታደግ እና ማህበረሰቡን ተጠቃሚ ለማድረግ የሚል ነገር አለኝ። ሌላኛው ማንሳት የምፈልገው ነገር ከዋግ ጸጋዎች አኳያ ያለውን የልማት ችግር ነው። ዋግ እንደሚታወቀው በእርዳታ ላይ ያለ ህዝብ ነው ያለው። ነገር ግን ደግሞ በርካታ መልማት የሚችሉ ሀብቶች ያሏት አካባቢ ናት። ለምሳሌ ማዕድን አለ። ማዕድን እየለማ አይደለም ያለው። የአሳ ሀብት አለ። የሀብታችን እየለማ አይደለም ያለው። በርካታ የእንስሳት ሀብት አለ። አሁንም በባህላዊ የእንስሳት አረባብ ዘዴ ውስጥ ነው የሚገኘው አርሶ አደራችን። በተለይ ማዕድን ላይ የብረት ማዕድን ከዚህ በፊት ተጠንቶ በተገቢው መንገድ ጥናት ተደርጎበት አንዳንድ ድርጅቶች ወደ ስራም ለመግባት ፍቃድም ለመስጠት ታውጆ ነገር ግን ምጥጡ ነው የጠፋው። ስለዚህ ዋግ ላይ ያሉ የማዕድን ሀብቶችም የሆኑ ሌሎች የልማት ሀብቶችን ለማልማት የሚያስችል strategical የሆነ development plan ተዘጋጅቶ ወደ ስራ የማይገባው ለምንድን ነው የሚል ጥያቄ አለኝ። ከእርዳታ ማውጣት ካስፈለገ ህብረተሰቡን እነኚህን ጸጋዎች በተገቢው መንገድ ማልማት አስፈላጊ ነው ብዬ ስለማምን ማለት ነው። ሌላኛው ማንሳት የምፈልገው ነገር መሰረተ ልማት ጋር ተያይዞ ያለው ጉዳይ ነው። አንደኛው በዋግ ብቻም ሳይሆን ላሊበላን ይዞ አጠቃላይ ሰሜን ወሎ የተወሰኑ ክፍሎች በጠላት ምክንያት መሰረተ ልማት ወድሟል። መብራት አንድ አመት ሊሆነን ነው ዋግ። በተመሳሳይ ድልድዮች ተሰብሯል። አሁን ወደ ኮረም የሚያስኬደው ድልድይ ተሰብሯል፣ ወድሟል በጠላት። ወደ ጻግብጅ የሚያስኬደው መንገድ በጠላት ወድሟል። ዝቋላ ሳህላ የሚያስኬደው የብረት ድልድይ ከፈረሰ 2 አመት ሆኖታል። ህብረተሰቡ በብናት ዞሮ ነው የሚመጣው ወደ ሰቆጣ ሊመጣ ሲያስብ፣ ወይም ደግሞ ጀልባ እድል ካገኘ ጀልባ በመጠቀም ወደ ዝቋላ ሌላ ትራንስፖርት በመፈለግ የሚመጣበት ሁኔታ ነው ያለው። ስለዚህ ይሄንን ወረዳ ከዞኑ የሚያገናኘው ትልቅ ድልድይ ስለሆነ ትኩረት ተሰጥቶት እየተሰራ ነው ብለን አንወስድም። እኛ በጣም በርካታ ጊዜ ጠይቀናል። ለምንድን ነው ምላሽ የማይሰጠው የተከዜ ድልድይ ጉዳይ? በሌላ መንገድ አሁንም በጠላት የፈረሰው ከእብናት አምደ ወርቅ የሚያስኬድ የብረት ድልድይ ፈርሷል፣ ጠላት አፍርሶታል። ይሄ መንገድ የሚያስኬድ አይደለምና የእነኚህ መሰረተ ልማት ችግሮች ክልሉ ትኩረት ሰጥቶ ቢሰራበት የሚል ነገር አለኝ። ሌላኛው የመብራት አቅርቦቱ እስከ መቼ ነው? ምንድነው ምላሽ ያለው ክልላችን? በእርግጥ የፌዴራል ጉዳይ ሊሆን ይችላል። ይሄ የዋግ ህዝብ ጥያቄ እንግዲህ አላማጣ ነው ዋናው station ኑ። አላማጣ በጠላት ቁጥጥር ነው ያለው። ስለዚህ የአላማጣ ጉዳይ መፍትሄ የማይሰጠው ከሆነ በጋሸና ዞሮ በላሊበላ አድርጎ ይምጣልን ነው ጥያቄው። ይሄ አስተማማኙ መንገድ ነው። ነገር ግን ይህንን ለመፍታት የሚያስችል ዝግጅትም እየተደረገ አይደለም። ስለዚህ ክልሉ እንደ ክልል ምንድነው ያለው የመፍትሄ ሀሳብ? ከፌዴራል መንግስት ጋር በመነጋገር ችግሩን መፍታት ሊሆን ይችላል። ክልላዊ መፍትሄ ማዘጋጀትም ሊሆን ይችላል። እስከ መቼ ነው የዋግ ህዝብ በመብራት እጦት ምክንያት የሚሰቃየው? በነገራችን ላይ ዋግ ላይ መብራት ባለመኖሩ ምክንያት ህዝቡ ያለውን እንኳን አስፈጭቶ ለመብላት በጣም ተቸግሮ ነው ያለው። በጣም ተቸግሮ ነው ያለው። እኛም እዛ ስለሆነ ያለ ነው ማለት ነው። ስለዚህ ይሄ ችግር እንዴት ነው ሊፈታ የሚችለው የሚል ነገር አለን። ከቱሪስት ጋር ተያይዞ እንግዲህ የቱሪዝም ቢሮ የቱሪስት መስህቦችን መዝግቦ ይዟል፣ ይታወቃል። ከዚህ ውስጥ ዋግ ላይ ያለው የቱሪስት መስህብ አንዱ የውቅር መስቀለ ክርስቶስ ነው። ይሄ የቱሪስት መስህብ ትኩረት ተሰጥቶት እየተሰራበት አይደለም ያለው። በጣም አደጋ ላይ ነው ያለው፣ ተሰንጥቋል። ስለዚህ ከመውደሙ በፊት ቱሪዝም ቢሮ ሊደርስለት ይገባል የሚል ነገር አለኝ። በመጨረሻ ከዚህ ከግል ጦር መሳሪያ ይዘው ህይወታቸውን ያጡ የግል ሚሊሻ ታጣቂዎች አሉ። ዋግ ላይም አሉ፣ ሌሎችም አካባቢዎች እንደሚኖሩ እንገምታለን። ከነፍስ ዋጋ ክፍያ ጋር ተያይዞ ወይም ካሳ ጋር ተያይዞ የተቀመጠ መመሪያ አለ በክልላችን። በሱ መንገድ መፍትሄ ሊያገኙ ይችላሉ ብለን እንወስዳለን። ነገር ግን የንብረት ካሳን በተመለከተ ግን የሚያስቀምጠው ነገር የለም። በተለይ ከግል መሳሪያ ጋር ተያይዞ ማለት ነው። እነኚህ ሰዎችና የሟች ቤተሰቦች ደግሞ በከፍተኛ ሁኔታ የሚያነሱት ነገር ቤተሰባቸውን ከማጣታቸው ባሻገር ቤተሰቡ ወይም ደግሞ ይሄ ሰው ይዞት የተዋደቀበት መሳሪያ የነሱ የግል መሳሪያ ነው፣ ንብረታቸው ነው። ስለዚህ ይህንን ሊፈታ የሚችል መመሪያ መኖር መቻል አለበት እንደ ክልል በበርካታ አካባቢዎችም ያለ ችግር ስለሆነ የሚል ነገር ስላለኝ ነው። እንግዲህ በሌሎች ጉዳዮች እመለሳለሁ። በኋላ አመሰግናለሁ።
እኔም አመሰግናለሁ። እድል መውሰድ የምትፈልጉ? የተከበሩ ዶክተር ደስታው፣ የተከበሩ አቶ ዮሐንስ፣ እዛ ጋር የተከበሩ ሴት የምክር ቤት አባል፣ የተከበሩ አቶ መካሻ፣ የተከበሩ አቶ ግዛታ፣ የተከበሩ እዛ ጋር የምክር ቤት አባል፣ ሴት የምክር ቤት አባል።
ደስታ ተስፋው እባላለሁ። ሰሜን ወሎ የግዳን ምርጫ ክልል። በአጠቃላይ ሪፖርቱ ያለንበትን ሁኔታና ከህልውና ዘመቻው እስከ ልማቱ ያለውን አጠቃላይ ሁኔታ ያሳያል እና ለቀረበው ሪፖርት ክቡር ፕሬዝዳንቱን ለማመስገን እወዳለሁ። ምክር ቤቱ ትኩረት ቢያደርግባቸው በሚሉ ጉዳዮች አስተያየት ለመስጠት ነው። የመጀመሪያው ከህልውና ዘመቻው አኳያ እንደተባለው የተገኘው ውጤት ሁሉም ልዩነቱን አቻችሎ በአንድነት ቆሞ ተባብሮ የመጀመሪያውን ምዕራፍ በስኬት የተጠናቀቀበት መንገድ በጥንካሬ የሚታይና በዚህም የተሳተፉ አካላት ሁሉ ምስጋና ሊቸራቸው የሚገባ ነው። ይሄ እንደተጠበቀ ሆኖ እኔ ትኩረት ብናረግበት ምለው ብዙ ጊዜ ሁኔታዎች ይመሩናል። እኛ ሁኔታዎችን ከመምራት ይልቅ ሁኔታዎች ይመሩናል። ምን ለማለት ነው? እንደምታስታውሱት የመመስረቻ ጉባኤያችን ላይ አጀንዳ ይዘን የተወያየንበት አንድ ጉዳይ በወረራ ያሉ አካባቢዎች እንድረስላቸው፣ ስቃይ ላይ ነው ያሉት የሚል አጀንዳ ይዘን ተወያይተን ነበር። በወቅቱ ጦርነቱ ጋብ ብሎ ስለነበረ ሲያሳስበን የነበረው የተወረሩት አካባቢዎች ነበሩ። ተጨማሪ ወረራ ይኖራል ብለን አላሰብንም፣ በእውነት ለመናገር ማለት ነው። ነገር ግን በኋላ የሆነውን አይተናል። በርካታ የክልላችን አካባቢዎች ከዚያ በኋላ የተወረሩበትና አገርም ለህልውና አደጋ የተጋረጠበት ሁኔታ ተፈጥሯል። አሁንም ይሄን ያነሳሁት ለምንድን ነው? አሁን ያለንበትም ሁኔታ የመጀመሪያው ምዕራፍ ከተጠናቀቀ በኋላ ሁሉ ነገር ያለቀ መስሎን የተቀመጥን ነው የሚመስለው። ተጀምሮ የነበረው የ mobilization፣ ተጀምሮ የነበረው አንድነት፣ ተጀምሮ የነበረው ንቅናቄ አሁን ቀዝቅዟል። በመቀዝቀዙም ለሌላ ጥቃት እንዳንዳረግ ስለምሰጋ ነው የማነሳው ማለት ነው። ባገኘነው ድል ረክተን የምንቆም ከሆነ ክልሉ ካለበት ዙሪያ መለስ ችግር አኳያ አሁንም ከፊታችን ከባድ ፈተና እንዳለ ይህ ምክር ቤት አይቶ አጽንኦት ሰጥቶ እንዲወያይ ፈልጌ ነው። ከዚሁ ጋር ተያይዞ የመልሶ መቋቋምና ግንባታ ስራችን እንደተባለው አካባቢዎቹ መልሰው እንዲቋቋሙ፣ ተቋማት ስራ እንዲጀምሩ፣ አገልግሎቶች ወደ ስራ እንዲጀምሩ የተደረገው ስራ በጥንካሬ የሚገለጽ፣ በዚህም የተንቀሳቀሱ አካላት ምስጋና ሊቸራቸው ይገባል። ነገር ግን ከደረሰው ውድመት፣ ከደረሰው ጉዳት አኳያ አሁን ባለው እንቅስቃሴ ችግሩ ይፈታል ብዬ አላስብም። ክልሉ የተሸከመው የሀገር ጦርነት ነው። የተወረሩ ዞኖች የተሸከሙት የክልልና የሀገር ጦርነት ነው። ስለዚህ መልሶ ግንባታውም በሀገር በክልል መፈጸም አለበት ማለት ነው። ክልል ፌዴራል መንግስት በቂ በጀት መድቦ አካባቢዎችን ማቋቋም አለበት። ተቋሞቹ ወድመዋል። አሁን ስራ ለማስጀመር የተሰሩ ስራዎች እንደተጠበቁ ሆኖ ተቋሞቹን ወደ ነበሩበት ለመመለስ ከፍተኛ ገንዘብ ያስፈልጋልና ከፍተኛ ርብርብ ይጠይቃል። ክልሉም በጀት መመደብ አለበት። እንግዲህ ክልላችን ይታወቃል። ሁሉም አካባቢዎች የልማት ችግር ያለባቸው አካባቢዎች ናቸው። በአንጻራዊነት ግን እነዚህ በጦርነት የወደሙ አካባቢዎች ልዩ ድጋፍ ይፈልጋሉ። አንዳንድ ጊዜ ጥያቄዎቻችን እናቱ የሞተችበትና እናቱ ገበያ የሄደችበት ጥያቄ እንዳይሆን ማለት ነው። እኩል ያለቅሳል። እዚያ አካባቢ ያለው በጦርነት የነበረው ህዝብ ብሶቱ በጣም ከፍተኛ ነው። ለምሳሌ አሁን ከዋግኽምራ ቀርቧል። መብራት ባለመኖሩ መብራት ዋግ ብቻ ሳይሆን በሰሜን ወሎም ግዳን፣ ላስታ፣ ላሊበላ፣ ቡግና እነዚህ አካባቢዎች ካላማጣ ስለሚያገኙ መብራት የላቸው። አሁን ስቃይ ላይ ነው ያሉት። በእውነት ለመናገር እርዳታ እንኳ የተሰጠቻቸውን አስፈጭተው ለመብላት ችግር ውስጥ ነው ያሉት። ስለዚህ መልሶ ማቋቋሙ ልዩ ትኩረት ሊሰጠው ይገባል የሚል ሀሳብ ለማንሳት ነው። ሁለተኛው ከልማትና ከመልካም ማስተዳደር አኳያ ትኩረት የሚሹ ጉዳዮች አንደኛ የኑሮ ውድነቱ ነው። እንግዲህ የኑሮ ውድነቱ ዓለም አቀፍ ገጽታ አለው፣ ሀገራዊ ገጽታ አለው፣ ክልላዊ ገጽታ አለው። ዓለም አቀፍ ገጽታው ከኮቪድ አሁን ደግሞ ከሩሲያ ዩክሬን ጦርነት ጋር ተያይዞ የሚፈጠር፣ በሀገራችን ደግሞ ሀገራችን ጦርነት ውስጥ በመቆየቷ ያሉ ችግሮች አሉ ማለት ነው። በክልላችንም በተመሳሳይ። ነገር ግን በራሳችን መፍታት የምንችለውን ካልፈታን ህዝባችን ልንታደገው አንችልም። ለምሳሌ እኔ የተመረጥኩበት ወረዳ አካባቢ አሁን ነዳጅ ቤንዚን 70 ብር፣ ናፍጣ 40 ብር ይሸጣል በስርጭት ችግር ምክንያት። ይሄ መልሶ ምን አመጣ? የኑሮ ውድነት በከፍተኛ ሁኔታ አሳደገው። ስለዚህ ልዩ intervention ይፈልጋል። በልዩ intervention የኑሮ ውድነቱን ክልሉ መፍታት የሚገባውን ካልፈታ የኑሮ ውድነቱ ህዝባችን ለከፍተኛ ጉዳት ይዳርገዋል። ስራ አጥነትን አሁን ባለው pace ልንፈታው አንችልም። ሪፖርቱም ላይ የቀረበው አሃዝ ካለው የስራ አጥነት ብዛት አኳያ በጣም ዝቅተኛ ነው። ልዩ intervention፣ ልዩ ፕሮጀክቶች ተቀርጸው ስራ አጥነትን ካልፈታን በአሁኑ pace ከሄድን ችግሩ ውስብስብ ይሆናል። ኢንቨስትመንት በሚመለከት በርካታ ችግሮች ሊነሱ ይችላሉ። መሰረታዊ ችግሩ ግን ክልላችን ለኢንቨስትመንት ምቹ አይደለም። በርካታ ማነቆ የሆኑ ህጎች አሉ። አገልግሎታችን ዝቅተኛ ነው። ይህን ካላሻሻል የተመዘገበ ኢንቨስትመንት ብዙ ነው፣ ወደ ስራ የሚገባው ግን ዝቅተኛ ነው ማለት ነው። ይሄ ልዩ ትኩረት የሚሻው ነው ብዬ ስለማስብ ነው። ትምህርት ላይ የትምህርት ጥራት በዘመቻ ብንሰራ፣ የማካካስ ስራ ብንሰራ፣ ክረምት ሁሉም ሰው ሁላችንም ዘምተን ልጆቻችን የማካካሻ ትምህርት ብንሰጥ፣ እንደዚያ ካላረግን አሁን ባለው ሁኔታ በጦርነት በስነ ልቦና ውስጥ ቆይተን ተወዳዳሪ ሆነን እንወጣለን ብዬ አላስብም እና ሪፖርቱም ጥራት ላይ በደንብ ስለማያሳይ በደንብ ቢታይ። ሌላው የ12ኛ ክፍል አሁን የውጤት ተያይዞ አጀንዳ ሆኗል። የክልሉ ቢሮ እየሰራ ያለው ስራ ጥሩ ነው፣ እንዲጣራ እየተደረገ ነው። ነገር ግን አቋም መያዝ ያለብን ይመስለኛል። ይሄ ነገር ስህተት ካለው ስህተቱ በሚገባ ካልታረመ ከፍተኛ አደጋ ያስከትላል ብዬ ስለማምን ልዩ ትኩረት ብንሰጥ። ሌላው ከክልሉ ውጭ የሚኖረው የአማራ ተወላጆች በሚመለከት በርካታ ችግር እየደረሰባቸው ነው። መፈናቀሉ እሱም መዘርዘር ብዙ አያስፈልግም ስለሚታወቅ ማለት ነው። መፍትሄው ግን አንደኛ የአማራ ሕዝብ ጥያቄዎች በአግባቡ እንዲፈቱ መታገል ነው። ሁለተኛው ከክልሎች ጋር ያለን ግንኙነት አጠናክሮ መቀጠል ነው። ብዙዎቹ ችግሮች በያሉበት ሊፈቱ ይችላል። አሁን ጥሩ ጅምር አለ። ከኦሮሚያ ክልል ጋር የጋራ ኮሚቴ ተዋቅሮ ስራ ተጀምሯል። ተፈናቃዮችን ለመመለስ እነዚህ ስራዎች አሉ። ነገር ግን እኔ የማነሳው ክልሉ ከክልሉ ውጭ ላላቸው ላቋቋማቸው ተቋማት ትኩረት አይሰጥም። በተጠናከረ የህግ ማዕቀፍና አደረጃጀት ይሰራ ተብሎ በካቢኔ የቀረበን ጥናት እንኳ ማጽደቅ አልተቻለም።
ከ2 ዓመት በላይ ሊሆነው ነውና ልዩ ትኩረት ተሰጥቶት የክልል መንግስታት ጋር ያለንን ግንኙነት አጠናክረን ልዩ ስራ ሰርተን ችግሮቹን መቅረፍ አለብን። መጨረሻ ላይ ማንሳት የምፈልገው ከሀገራዊ ምክክሩ አኳያ ክልሉ እንዴት እየተዘጋጀ ነው? የአማራ ሕዝብ ጥያቄዎች በሀገራዊ ምክክሩ ብዙዎቹ ይፈታሉ የሚል እምነት ስላለኝ ምን ያህል ዝግጅት አድርገናል? ምክር ቤት ውስጥ በዚህ ጉዳይ ላይ የሚያስቀምጣቸው ምን አቅጣጫዎች ይኖራሉ የሚል ለማቅረብ ነው። አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም ሪፖርት ያቀረቡልን ክቡር ፕሬዝዳንት። ዮሐንስ ቦያለው እባላለሁ። ሰሜን ወሎ ዞን የዋድላ ወረዳ የምርጫ ክልል የህዝብ ተወካይ ነኝ። ሪፖርቱ ብዙ ነገሮችን ያካተተ እንደመሆኑ መጠን መረጃ ሰጥቶናል ብዬ አስባለሁ። ለዚህም የተከበሩ ፕሬዝዳንታችንና መንግስታቸውን በድጋሚ ለማመስገን እፈልጋለሁ። ከዚህ በተጨማሪ እንደዚህ ቁጭ ብለን በዛሬው ቀን እንድንመክር፣ እንድንወያይ መስዋዕትነት ለከፈለው የጸጥታ ኃይላችንና ጠንካራው ህዝባችን ምስጋና ማቅረብ እፈልጋለሁ። በሪፖርቱ ቢካተቱና ይሄ ምክር ቤት ትኩረት ቢሰጥባቸው የምላቸውን፣ ከዛም እልፍ ሲል ደግሞ የአማራ ህዝብ የተደቀነበትን አደጋ ይሄ ምክር ቤት እንዴት አድርጎ መመከት ይገባዋል ብዬ የማስበውንና ሌሎች የማህበራዊ ኢኮኖሚያዊ ጉዳዮች ላይ ያለኝ ምልከታ እንደሚከተለው አቀርባለሁ። የመጀመሪያው የአማራ ህዝብ ከፍተኛ አደጋ ተጋርጦበት የነበረው በትግሬው ወራሪ የደረሰበት ጅምላ ጨራሽና አጠቃላይ ጦርነት ነው። ይሄ በመጠኑ የተቀነሰና አንጻራዊ የሆነ፣ በጦርነትም ውስጥ ሆኖ አንጻራዊ የሆነ ሰላም በአብዛኛው የክልላችን አካባቢ የተገኘበት ቢሆንም በሪፖርታችን ላይ ግን ይሄ ጦርነት እንዴት ተፈጠረ? ለምን ተፈጠረ? በዚህን ያህል መጠን እንዴት ልንወረርና ልንዋረር ቻልን የሚል ነገር አመላክቶ አላየሁትም። ምክንያቱም lesson መውሰድ መቻል አለብን። ከዚህ ትምህርት ካልወሰድን አሁንም የአማራ ህዝብ ለዳግም ወረራና ጥቃት ተጋላጭ መሆኑ ምንም ጥያቄ የለውም። ጠላት በከፍተኛ ደረጃ እየተዘጋጀ ነው። በመቶዎች በሚሊዮኖች ተዋጊና ጀሌን እያሰለጠነ እያዘጋጀ ባለበት በዚህ ወቅት ከባለፈው ትምህርት ወስደን አሁን ደግሞ ማንዘጋጅ ከሆነ ይሄ ምክር ቤት አሁንም ታሪካዊ ኃላፊነቱን ሳይወጣ ህዝባችን ለዳግም ጥቃት እንዳያጋልጠው ስጋቴን በዚሁ አጋጣሚ ለመግለጽ እፈልጋለሁ። አንድ ምዕራፍ ላይ እንጠነክራለን፣ ሌላ ምዕራፍ ላይ እንቀዘቅዛለን። ምን አይነት ነገር እንደተደገመብን አናቅም። በርደን ቁጭ እንዳለቀ ነገር አድርገን ቁጭ የምንልበት ሁኔታ ይበዛል። ስለዚህ አሁንም ህዝባችን ማዘጋጀት አለብን፣ እውነቱን መንገር አለብን። ለዳግም ጥቃት የተጋለጠ ህዝብ ነው ያለው። ይህም በይፋ ምክር ቤት endorse ማድረግ አለበት ብዬ አስባለሁ። በዛው ልክ መዘጋጀት አለበት። የዳግም ጥቃቱ ገጽታ ደግሞ ከባለፈው የባሰ ነው። የወደሙትን ድጋሚ ማውደም፣ እንዳይነሱ ማድረግ፣ ያልወደሙትን የክልላችን አካባቢዎች ደግሞ መዝረፍ፣ መውረርና ማዋረድን ያመጣል። ይሄ ደፈር ብሎ እንዲነሳ ብዙ ጊዜ አይፈለግም። ግን ፊት ለፊታችን ያለ እውነታ ነው፣ hard fact ነው። ይሄ እንድናይ ልናደርግ ስለማንችል በዚህ መጠን እንዴት እንዘጋጅ የሚለው ነገር በደንብ መሰመር አለበት ብዬ አስባለሁ። ከሁሉም በላይ ለዚሁ ዝግጅት አሁንም አማራ ወገቡን ጠበቅ ማድረግ መቻል አለበት የሚል አስተሳሰብ አለኝ። ይሄ የሪፖርቱ አካል ቢሆንና የውሳኔ ሀሳብ እንዲሰጥበት ምክር ቤቱን እጠይቃለሁ። አስፈላጊም ነው ብዬ አምናለሁ። ወደ ዝርዝር አልገባም፣ ምክንያቱም የጸጥታ ጉዳይ ስለሆነ። ሁለተኛው ማነሳው ጉዳይ የአማራ ሕዝብ ከምንጊዜውም በላይ ለሁለንተናዊ ጥቃት ተጋልጧል። ሶስት አይነት የጥቃት ሰለባ እየሆነ ነው የአማራ ሕዝብ። የመጀመሪያው direct violence የምንለው ነው፣ ቀጥተኛ ጥቃት በሁሉም የሀገሪቱ ክልል በተለይም በኦሮሚያ ክልል የመኖር መብቱ የተነፈገው ህዝብ ነው። የሀገሪቱ ህገ መንግስት ከሚፈቅደው ውጭ የመንቀሳቀስ፣ የመኖር፣ ያፈራውን ንብረት የመጠቀም፣ በነጻነት የመንቀሳቀስ እድሉ ተነፍጎት የሚገኝ ህዝብ ነው። በቤኒሻንጉል ክልልም እንደዛ። ያው ዝርዝሩን ማንሳት ይከብዳል። ይገደላል፣ በጅምላ ይቀበራል። የተረገዘ እንዳይወለድ አማራ እንዳይሆን ተወግቶ ሽል ተጎልጉሎ ይጣላል። ሬሳ ይገተታል፣ ይጠበሳል። ሀብት ንብረትማ ምን ዋጋ አለው? ይወድማል። ይሄ ሁሉ ተካሂዷል። በዚህ ጊዜ እኛ በምንኖርባት ኢትዮጵያ በ21ኛው ክፍለ ዘመን በየትኛውም ዓለም የማይደረጉ ወንጀሎች ሁሉ የተፈጸሙት በአማራው ላይ ነው። ይሄ መቼ ነው የሚቆመው? Okay፣ ያለፈው አልፏል ብለን እንለፈው፣ ካሁን በኋላስ የሚለው ለእኔ ያሳስበኛል። ይሄ ምክር ቤትና የአማራ ሕዝብ አሁንም ወገቡን ጠበቅ አድርጎ ለወገኖቹ ጥሪ ማስተላለፍ ነው። ሁለተኛ፣ እንደዚህ አይነት ጅምላ አማራ በመሆኑ ብቻ የሚደርስ ጥቃት እንዲቆም ውሳኔ ማስተላለፍ መቻል አለበት። ልንጮህላቸው ይገባል ለወገኖቻችን። በጣም የሚያሳዝነው ሲሞቱ፣ ሲቀበሩ፣ በጅምላ ሲጨፈጨፉ፣ ሲሳደዱ፣ ሲፈናቀሉ sympathy ርህራሄ ከሌላው አካል አለማየታችን በጣም ያሳዝናል። በአንዳንድ ሁኔታ በድርቅ ከሞቱ እንስሳቶች በታች የርህራሄ መጠናችን ወርዶ አይተናል። እነዛን እንስሳቶች ሄዶ መጎብኘትና በዛ የተጠቃውን ሕዝብ ማገዝ ተገቢ መሆኑን ባምንም እነዚህ በጅምላ የተጨፈጨፉና በጅምላ የሚቀበሩ እንባ እንኳን ልናፈስላቸው በቅርብ ሂደን ልናያቸው ቀርቶ ረስተኑ የህይወታችን አንዱ አካል አድርገኑ ይሄን ማንሳትም እንደ ወንጀል ቆጥረኑ ዝም ብለን ቀን እየቆጠርን ነው ያለው። ይህ አግባብነት አለው ብዬ አላምንም። ስለዚህ ምክር ቤቱ ባንክሮ ማየት ያለበት ይመስለኛል።
የተከበሩ
ሁለተኛው violence ብዬ የማስበው
ጥያቄዎችን አጠቃለው ከሆነ 4:30 ነው። ስንመጣ እንቀጥላለን። እስከ 5 ሰዓት እረፍት።
እሺ።